ቅዱስ ማቴዎስ፣ ማርቆስ፣ ሉቃስ ከሆነ ዘዜነወ ማቴዎስ፣ ሉቃስ፣ ማርቆስ ተመሳሳይ ነው። ዮሐንስ ከሆነ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር ይላል። አሁን ይሄ ዘዜነወ ልደቱን ይሄ ብስራተ ማቴዎስ፣ ሉቃስ፣ ማርቆስ ይሄ ስለ ልደቱ በመዘርዘር ነው የሚጀምሩት እና ያ ልደቱን ዝነት የተናገሩበት ስለሆነ ዘዜነወ ይላል። የዮሐንስ የሆነ እንደሆነ ዘሰበከ ይላል። ዮሐንስ ምስጢረ ሥጋዌን አምልቶ አስፍቶ አብራርቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ያ ቃል ሥጋ ሆነ እያለ የሚናገርበት ዘሰበከ ይላል። እና ይህንን ካለ በኋላ ወጥቶ ማቴዎስ ካለ ከማቴዎስ ወንጌል ያለውን ክፍል የዕለቱን ወንጌል ያነባል። ለሌሎቹም እንደዚሁ። አሁን አስተውሉ። በቅዳሴ ላይ አምስት ምንባባትን አየን ማለት ነው። አሁን እዚህ ውስጥ የገባሁት ለምንድን ነው? ቅዱሳት መጻሕፍትን አለ ሃሌሉያ እመቦ ብእሲ እምእመናን፣ በቅዳሴ ጊዜ ከምእመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ፣ ቅዳሴው ላይ ምን አለ? ቅዱሳት መጻሕፍት ይነበባሉ። እነዚህን ሰምቶ ዕለቱ ደግሞ ያ ደግሞ ስብከት ነው እና ይህንን ሰምቶ ይላል እስኪጨርሱ ድረስ ባይታገስ፣ ከቁርባን ባይቀበል፣ ታግሶ የታገሰ ምን ማለት አለበት? መቀበል አለበት። ምንም ጥያቄ የለውም። ወጥቶ ከሄደ ብቻ ነው እንግዲህ ላይቀበል የሚችለው። ሙሉ ቅዳሴው ያለ ሰው ምን አለ? ቅዱሳት መጻሕፍትን ሰማ። ያ ሁሉ አዋጅ ሲታወጅ ሰላም ለእናንተ ይሁን እየተባለ ሰላም ለኩልክሙ ምስለ መንፈስከ እያለ ቅዳሴው መስዋዕቱ በስርዓተ ቁርባኑ ያ ስጋው ደሙ ተለውጦ፣ ስጋው ደሙ ለመለወጥ ደግሞ የካህኑ ብቻ ሳይሆን የምዕመናን ጭምር ቅዳሴ የጋራ ነው ብለናል። በዚህ ሁሉ ተሳትፎ አድርጎ ከቁርባን ባይቀበል ከቤተ ክርስቲያን ይለይ፣ ይሰደድም ቤተ ክርስቲያን። ይህንን እኮ አብረን ነው የምንለው በጋራ ራሳችንን እየረገምን እስከ መቼ ነው የምንኖረው? ሰው እንዴት ቆርቦ፣ እኔ በጣም የሚገርመኝ ነገር ተውት። ንስሐ አንዳንድ ልጆቻችን ንስሐ ይገቡና በሉ ቁረቡ ስላቸው አይ እንዲያው መቁረብ እንኳ ይቆይብኝ ይላሉ። ከቆረበ በኋላ ሰው ምንድን ነው የሚጠብቀው? ቁርባን እኮ ንስሐ መግባት ነው የሚጠይቀው እኮ እንጂ ከዚያ በተረፈ በንስሐ የማይታጠብ ኃጢአት አለ? እና ከዛ ባይቀበል ይሰደድ። ለምን ይለይ ይለይ ነው የሚለው። ከዚያም እሺ ለምን የሚለውን ሲያብራራ የእግዚአብሔርን ሕግ እስመ አማሰነ ሕገ እግዚአብሔር፣ የእግዚአብሔርን ሕግ አፍርሷልና የነፍስና የሥጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምንም አቃሏልና። ይሄ በሰማያዊ ንጉሥ ፊት መቆምን ማቃለል ነው። የንጉሱን ማዕድ አለመሳተፍ፣ ስጋዬን ብሉ ደሜን ጠጡ ያለውን የንጉሱን መመሪያ ሕግ መጣስ እርሱን ማቃለል ነው። ንጉሱን አለመታዘዝ ነው። እሺ ከዚያ ምን አለ? አቃሏልና። ይህንን ማን ነው ያለው ከተባለ ሐዋርያት በሲኖዶሳቸው እንዲህ አስተማሩ። ከመዝ መሃሩነ ሐዋርያት በአብጥሊሶሙ። ሲኖዶስ የተባለ አብጥሊስ የሚለው መጽሐፍ አብጥሊስ ወይም ደግሞ ግጹ ሲኖዶስ፣ በሲኖዶሳቸው ይህንን ምን ብለዋል? ሐዋርያት አስተምረዋል። አዎ። ስለዚህ ምን ስጠቀልለው ቅዱሳት መጻሕፍት ይነበባሉ። እነዚህን ነገሮች ሁሉ ሰምቶ በእንባ ሆኖ የቻለ በግዚኦታ ላይ እዚያ ቅዳሴ ላይ እኮ ቅድሳት ለቅዱሳን እኔ በጣም ቅዳሴውን በደንብ ባለሁበት ደብር ከአንድ ዓመት በላይ በተከታታይ ትምህርት አስተምሬዋለሁ። የሚገርም ነው እና ብዙ አስቀዳሾች ከዚያ በኋላ እየጨመሩ መጡ እና እንደው አደራ አሁን ይሄ ጾሙ እየገባ ስለሆነ እንትን ላይ ጾሟ ላይ በጣም 24 hours አገልግሎት ያለበት ነው። በዚህ ውስጥ የምትቆርቡ ቁረቡ። በተለይ ዕቅበተ እምነት ላይ የምትሰሩ ወንድሞቻችን እነሰሙ አላቃቸውም። እኔ አንተን ብቻ ሳይሆን አጠቃላይ የማትቆርቡ ልጆች ካላችሁ የማስተማር ሞራል የላችሁ። እሺ፣ ዲቁናው የጸጋ ስጦታ ነው፣ አገልግሎት ነው፣ ክህነት ነው። ሁላችሁም ካህናት አትሆኑ። ግን አንድ ሰው ግን እንዴት ስለ ምስጢረ ቁርባን እያስተማረ የማይቆርብ ከሆነ really ያልተጠመቀ ሰው ስለ ጥምቀትም እንደማስተማር ነው የሚቆጠረው። አንድ ያልተጠመቀ ጴንጤ መጥቶ ጥምቀት ያድናል ቢለኝ እኔ አልቀበለውም፣ አልሰማውም። ምክንያቱም ኢየሱስ ጌታ ነው ስላለ ዲያብሎስን እውነተኛ ነህ አልለውም። የእግዚአብሔር ልጅ ነህ ብሎ ስለመሰከረ ብፁዕ ነህ አልለውም እንደ ጴጥሮስ። እና practically ክርስትናን ከህይወታችን ጋር እንገምደው። እውነት ለመናገር እንዴት እንደሚጠብቀን እኔ እውነት ነው የምልህ፣ ካህን ባልሆን ኖሮ ምን አይነት ሰው እንደምሆን ሳስበው በጣም ይጨንቀኛል። በጣም ኃይለኛ ነኝ። በጣም አመፀኛ ሰው መሆን ይመስለኛል። እኔ ፋኖ መሆን ሁሉ ይመስለኛል፣ ወይም ቄሮ ልሆን እችላለሁ። ኃይለኛ በቃ እነሱ በነገራችን ላይ ያው እየሰደብኩኝ አይደለም፣ ያው ወታደር ነበር መሆን ማለት ነው በሌላ አነጋገር እንጂ እነሱ ቄሮ ፋኖ ጤነኛ አይደሉም ማለት አይደለም። ይብዛም ይነስም ለህዝባቸው እንደሚታገሉ ነው እኔ የማምነው። ስለዚህ ምን ለማለት ፈልጌ ነው፣ ካህን መሆኔ የሆነ ልጓም አለብኝ። ይሄ በቅሎ በልጓም አይደለም የምትንቀሳቀሰው፣ ክህነቱ ልጓሜ ነው። Balance ኤን ጠብቄ እንድራመድ ረድቶኛል። በጣም እንድንጠነቀቅ ረድቶኛል። መዳኛዬ ነው እኔ ክህነቴ፣ ልጓሜ ነው እኔ ክህነቴ። በቃ መስመሬን ጠብቄ እንድራመድ ረድቶኛል ክህነቱ። እና አስተማሪ መሆን ልጓም ነው። በነገራችን ላይ ልጓም ነው። መምህር ብንያም መጡ። መምህር ብንያምን ረዥም ዓመት ነው የማውቃቸው። እንዲያው በእውነት በአገልግሎት በስብከት ከኔ ይቀድማሉ፣ እግዚአብሔር በሚያውቀው። እኔ ያው በቤተ ክርስቲያን ውስጥ አገልግሎት በሌላ አገልግሎት ነው ረዥም ዓመት የኖርኩት እና ወደ ስብከት የመጣሁት ረዥም ዓመት ነው። ግን መምህር ብንያም እየጋበዝናቸው ኮተቤ ገብርኤል መጥተው ይሰብኩ ነበር። በጣም ጎበዝ ሰባኪ ናቸው። እና መምህር ብንያም እንደዚህ ውስጥ እንደ አንድ ምዕመን መሆን አይችሉም። የሆነ ሆቴል ገብተው እንደፈለጋቸው ይሄ መሆን አይችሉም፣ አይችሉም። ምክንያቱም ከጀርባቸው የሚከተላቸው፣ የሚሰማቸው፣ የሚያደምጣቸው ሕዝብ ስላሉ ይጠነቀቃሉ። ራሳቸውን ሰውተው የሚፈልጉት ነገር እንኳ ቢኖር ለዚያ አገልግሎት ሲባሉ ሰውተው ነው የሚኖሩት። እና ይህንን ለማለት ነው። መልካም ነው። ጾሙ በጣም የስርየት ጾም፣ የድነት ጾም፣ በረከት የምናገኝበት ነው። የተጣላችሁ ሰዎች ካላችሁ ወደ ቅዱስ ቁርባኑ ለመቅረብም ሆነ ጸሎት ለማድረግ፣ ጸሎትሰ ተናግሮ ምስለ እግዚአብሔር፣ ጸሎትማ ጸሎትም ቢል ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። እንዲያውም ጸሎቱ ለመስተቀይም ኢውክፍት ቅድመ እግዚአብሔር፣ የቂመኛ ሰው ጸሎት በእግዚአብሔር ዘንድ ተቀባይነት፣ ፍትሐ ነገሥቱ ላይም በእንተ ጾም ላይ በሚያውጀው አዋጅ ላይ የቂመኛ ሰው ጸሎት ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይባል የለ፣ አትድከሙ። መባው ሁሉ ተቀባይነት የለውም። ማቴዎስ 5 ላይ ተመልከቱት። መባህን አስቀምጥና ሄደህ ከመጀመሪያ ከወንድም ጋር ታረቅ፣ ከዚያ መባህን ታገባለህ። እግዚአብሔር የመባ ችግር የለበትም። እግዚአብሔር የገንዘብ ችግር የለበትም። እግዚአብሔር የምስጋና ሱስ የለበትም። ባህሪው ታመሰግነዋለች። የሚያመሰግኑት መላእክት አሉ። የምስጋና የባህሪ ገንዘቡ ነው። የሆነ ጨምረንለት ቀንሰንለት የምንቀንስለትም አይደለም፣ የምንቀንስበት ማለት የምንጨምርበት አይደለም። ለራሳችን ክብር ስለሆነ ነው። እና ይሄ ስለሆነ በዚህ አይነት መንገድ ሂዱ። ጸዲ ካለች ብትገባ ደስ ይለኛል። ነግሬያታለሁ። ትናንትና እኔም ይቅርታ ጠይቃ እሺ ብላ ሁለተኛ ከቤተ እምነታችን ውጭ moderator ሰጥቶ የእኛን ልጆች እያሰደቡ ቁጭ ብሎ የሚያይ ሰው ይሄ ኦርቶዶክሳዊ ነው ማለት አይቻልም ብዬ ነግሬያታለሁ። እናቴ ስትሰደብ የማይሰማኝ ከሆነ እንደኔ ያለ ባለጌ በምድር ላይ ሊኖር አይችልም። ቤተ ክርስቲያን ከእናቴ በላይ ነች። እናቴ በስጋ ወለደች እንጂ የዘላለም ሕይወት አትሰጠኝም። ቤተ ክርስቲያን የክርስቶስ ሕይወት ናት። ከወላጆቻችን እነ ኬኩ ገብረ ሚካኤል ከወላጆቻቸው ተለይተዋል። በእምነት ከቤተሰቡ ተገሏል ወንድማችን። አየ ቤተ ክርስቲያን ከእናት ከአባት በላይ ስለሆነች ዘኢኀደገ አባሁ ወእሞ ኢይክል ይጸመደኒ፣ እናት አባቱን ያልተወ ሊያገለግለኝ አይችልም ማለት ይሄ ነው። እንደ አብርሃም መለየትን ይጠይቃል። ክርስቶስ የሚለይ ስለሆነ የሚያምኑትን ከማያምኑትን ይለያል። ክርስትና ይለያል። እነ ኬኩ የተለዩለት ክርስትና፣ እነ ገብረ ሚካኤል የተለዩለት ክርስትና፣ ወደው ክርስቶስን አይተው የመጡለት ክርስትና እንዲህ በማይረባ ነገር ሊበረዝ አይገባም። ስለዚህ ቤተክርስቲያን ማሰደብ ይቁም። ነገር ግን ሁላችሁም አስተማሪ መሆን ስለማትችሉ ቤታችሁን የምትከፍቱ ኦርቶዶክሳውያን እርስ በርሳችሁ ተማማሩ። የሆነ የመጽሐፍ ቅዱስ ክፍል ታወጡና ወይ ስለ ምስጢረ ቁርባን ወይ ስለ ምስጢረ እርስ በርሳችሁ ብትሳሳቱ it's okay፣ እርስ በርሳችሁ ነዋ። እና እስኪ ይህን እንዴት ነው የምትረዳው? መምህር ከመጣ ገብቶ ያስተምራችኋል። እንዲያውም ሌላ ከመጣ ሌላም ሰው አስገቡ። ሌላ የሌላውን ቤተ እምነትም ታስገቡና የሚከራከር በደንብ መሞገት የሚችል ሰው ካለ አንሱ ርዕስ እንጂ በጣም ምስጢረ ስላሴን የሚያክል ምስጢረ ስጋዌን የሚያክል ትልቅ ርዕስ አንስታችሁ እናንተ ተኝታችኋል፣ ሌላው መጥቶ ይፈነጫል። በዚያው ላይ ደግሞ ኦርቶዶክሳውያንን block እያደረገ የሚያባረር ከሌላ ቤት። ይሄ በእውነት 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 እንዳይደገም ነግሬያታለሁ፣ አነሳለሁ ብላኛለች፣ ቃል ገብታልኛለች። በጣም ጥሩ ጥሩ ልጅ ናት፣ እህታችን ናት። አትግፏት። ማንም በእሷ ከቤተ ክርስቲያን አንድ ሰው በእኛ ምክንያት ቢወጣ ደሙን ከእጅህ እፈልገዋለሁ ይላል እግዚአብሔር። ማንንም ሰው ወገኖቼ፣ እኛ ስለጠላ ነው እግዚአብሔር አብሮ የሚጠላ እንዳይመስላችሁ። ማንም ሰው ከቤተ ክርስቲያን ሲያጠፋ ግን መመከር አለበት። እንዴ አንዳንድ ሰዎች የሚያጠፉትን ሰዎች ስንመክር እየገፋን ይመስላቸዋል። No፣ ያጠፋ ሰውማ መመከር አለበት። ሲመከር እኮ ውጣ ጥፋ እኮ እያልን እኮ አይደለም። ይችን አስተካከል ማለት ነው። ይህን የኔታ እኮ እኛ ስናነብ እኮ ከኋላ ሆነው እኮ እህ ይሉናል። እና ውስጠ ወይራ ነው እንዳለው ቄስ እንደ በዱላ እየተንገራ ይሄ ትክክል አለ። ወንድሞችን የምንመክረው ተመለሱ አጥፍታችኋል እያልን ነው እንጂ እንዲወጡ አይደለም። ማንም እንዲወጣ ከቤተ ክርስቲያን ይህ የተረገመ ይሁን። በእውነት ክርስቲያኖችን ከቤተ ክርስቲያን ለማስወጣት የሚጥር ሰው ካለ ጤነኛ ሰው አይደለም። በቃ ይሄ አጋንንት ነው በትክክል። መምከርና ያጠፋን ሰው ተመለስ ማለትና ከቤተ ክርስቲያን እንዲወጣ መግፋት የተለያዩ completely የተለያዩ ነገሮች ናቸው። አንድ ሰው ንስሐ ሰሙ መጣና ዝሙት ፈጽሜያለሁ አባቴ ንስሐ ይስጡኝ አለኝ። Okay፣ ተናዘዘና ንስሐ ሰጠሁት። መድረክ ላይ ወጥቼ አዘሙቱ ብዬ መስበክ ላቆም ነው በሱ ምክንያት? አሁን ስሰብክ እኔ ብነግራቸው እንደው ኃጢአቴን እንዴት አደባባይ ወጥተው ይናገሩታል ሊለኝ ነው እንዴ? እንደዚያ ካለኝ ለዘላለም አይንገረኝ፣ አይናዘዝ ለእኔ። ምክንያቱም እኔ ዝሙት ኃጢአት እንደሆነ መስበኬን እንዳቆም ሰይጣን እየተጠቀመበት ነው ማለት ነው። እና አትስረቅ ብለን ስናስተምር አይ የኔን ኃጢአት ተመራምረው እንደዚህ አሉኝ አይባልም፣ ነውር ነው። ለኃጢአት ጠበቃ መሆን ይህማ ትክክል አይደለም። ምን ለማለት ፈልጌ ነው? ስህተትን ስናወግዝ ስህተትን ትክክል አይደለም ስንል ሰዎችን መቃወማችን እንደሆነ ተደርጎ መወሰድ የለበትም። እና በጣም ረዥም ሰዓት ወሰድኩባችሁ ወንድሞቼ እህቶቼ፣ በጽሞና ሆናችሁ ስላዳመጣችሁኝ አክባሪው መድኃኔዓለም ያክብርልን። ጾሙን የስርየት ጾም የድነት ጾም ያድርግልን። የእመቤታችን ፍቅሯን በልቡናችን ጣዕሟን በአንደበታችን ይሳልብን። ጸጋውን ክብሩን እንዳይነሳን ትለምንልን። ስላዳመጣችሁኝ በእውነት ከልብ ነው የማመሰግነው። ጸልዬ ከገባች ግን አስገቧትና ቅድም ሰሙ ይቅርታ ብለሃል። እሷም ቢሆን አንዳንድ ወንድሞች የተቀየመቻቸው ካሉ ይቅርታ ትጠይቅና ጸሎታቸውን ጀምሩ። አለበለዚያ ባዶ ማነብነብ ነው የሚሆነው። በከንቱ አትድገሙ ተብላችኋል። እንደ ወሶበሂ ትጼልዩ፣ በምትጸልዩበት ጊዜ ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትሁኑ፣ ስትጸልዩ እንደነሱ አትሁኑ፣ አትምሰሏቸው። በከንቱ አትድገሙ። በከንቱ የሚደግማል የሚል እግዚአብሔር ግን የማይሰማው የማያደምጠው የእግዚአብሔርን ጆሮ የእግዚአብሔርን ሐሳብ ናሁ አዕይንቲሁ ምንድነው? ናሁ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑ ኀበ ስእለቶሙ ተብሎ ነው የተጻፈው። የእግዚአብሔር ዓይኖቹ ወደ ጻድቃን ናቸው፣ ጆሮቹም ወደ ልመናቸው ነው የሚለው። እግዚአብሔር የሚሰማው የጻድቃንን ጸሎት እንጂ እንዲያውም እንደው ይሰም እንትን ይርሕቅ እግዚአብሔር እምኃጥአን ወይሰምዕ ጸሎተ ጻድቃን ይላል እኮ መጽሐፈ ምሳሌም ላይ። እግዚአብሔር ከኃጥአን ይርቃል፣ የጻድቃንን ጸሎት ግን ይሰማል ተብሎ ተጽፏል። እግዚአብሔር የሚሰማው በቅን የሚለምነውን እንጂ በክፋት በተንኮል የሚለምነውን እንደዚያ እንደ ቀራጩ ስላላደረከኝ የሚለውን የግብዙን ጸሎት አይሰማም። ደረቱን እየደቃ የሚጸልየውን ግን ይሰማል። እና በርቱ፣ ጠንክሩ ለማለት ነው። እግዚአብሔር ያክብርልኝ። ከጀመርኩኝ ሀሳቡ ስለሚደራረብብኝ አንዱ አንዱን ስለው አንዱ ስለሚመጣብኝ ጊዜውም ወስደው ለዚያ ነው። ትረዱኛላችሁ ብዬ ተስፋ አደርጋለሁ። ከተሳሳትኩኝ ይቅርታ ጠይቃችኋለሁ። እኔም በእኔም ላይ አንዳች ያላችሁ ነገር እኔ እንኳን ከቲክቶክ ሰዎች ጋር ካለሁበት ደብር ጋር ካሉ ምዕመናን ጋር ራሱ አንድም ሰው ጋር መጣላትም መቀያየም አልፈልግም። ይቅርታ ጠይቃለሁ እና በዚህ አጋጣሚ ይቅርታ ልጠይቃችሁ እፈልጋለሁ። ተባረኩ።
እሺ አባታችን ቃለ ሕይወት ያሰማልን። ያው ገብታ እኛም ይቅርታ ብንጠይቃት ደስ ይለናል። አልመጣችም። I think ተኝታ ነው መሰለኝ። መምህር ቢኒ ሰላም ክርስቶስ ከእርሶ ጋር ይሁን። አንዳንድ ነገር ይበሉ።
ዲበኩሉ በላይ ይፍቱኝ ይባርኩኝ። እኔ ክቡር አባት እንዴት አሉልኝ?
እንጂ እኔ ማዳን እችላለሁ፣ የኔን የማዳን ችሎታ አትጠራጠሩ የሚል አዋጅ መሆኑን ምንም መከራከር የለብንም። ስለዚህ እግዚአብሔር በውኑ እኔ ማዳን አልችልምን? በውኑ ክንዴ ማዳን አትችልምን? ጆሮዬስ መስማት አይችልምን? ዓይኔስ ማየት አይችልምን? ብሎ እግዚአብሔር ጠየቀ ተብሎ እንደዚህ ተጽፎ ብናገኝ በመጽሐፍ ላይ ይህን አይነት ጽሑፍ እግዚአብሔር ይሰማል፣ ያያል፣ ማዳን ይችላል ብለን መረዳት ነው እንጂ ያለብን ለጥያቄው እግዚአብሔር መልስ ይጠብቃል ብለን ማሰብ አንችልም። እንደዚህ አይነት ነገሮች ከቅዱሳት መጻሕፍት ከተጻፉበት ዓላማ፣ ቅዱሳት መጻሕፍት ከተነገሩበት አውድ ውጪ ነገር ሁልጊዜ እንደሚደረግ የማድረግ አይደለም። አንድ ጊዜ የተደረገው ነገር ሁልጊዜ እንደሚሰራ ማድረግ ነው ሀሳቡ ማለት ነው። አንድ ጊዜ የተደረገው ነገር ሕያው ነው። አንድ ጊዜ የተደረገው ነገር ሁልጊዜም የሚሰራ ነው ማለት ነው። ነገር ግን ሁልጊዜ አይደረግም ያ ነገር። ለምሳሌ ክርስቶስ ሁልጊዜ አይሞትም። ነገር ግን የክርስቶስ ሞት ሁልጊዜም የሚሰራ ነው። ዛሬም የሚሰራ ነው ማለት ነው። የክርስቶስ ትንሣኤ አንድ ቀን ነው። ነገር ግን ትንሣኤ ሁልጊዜ ሕያው ነው፣ ዘላለማዊ ነው። የክርስቶስ ልደት አንድ ቀን ነው። ነገር ግን ልደቱን ዛሬ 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 እያልን ሁልጊዜ ነው ማለት ነው የምናከብረው። ያንን ስናከብረው እያስታወስ ነው፣ ትናንት አድርገን አይደለም የምናከብረው፣ ዛሬ አድርገን ነው። ይሄ ደግሞ የተሳትፎ ወይም የተዋህዶ ምስጢር ነው ማለት ነው። ራሱ ከትንሣኤው ጋር፣ ከልደቱ ጋር፣ ከሞቱ ጋር፣ ከመስዋዕትነቱ ጋር ሄደን እንዋሃዳለን እኛ ማለት ነው። ለእኛ ዛሬ ነው ማለት ነው። የተዋሃድንበት ቀን ዛሬ ነው ማለት የበላንበት የጠጣንበት ቀን ነው። ያንን ተዋህዶን የምናከናውንበት፣ ሞቱን የኛ የምናደርግበት፣ ህይወቱን የኛ የምናደርግበት መንገድ ነው። ትንሣኤውን የኛ የምናደርግበት መንገድ ነው። በእምነትም በመዝሙርም በአምልኮም በማንኛውም መንገድ ቤተክርስቲያን ህይወቷ የክርስቶስ ህይወት ነው። ኑሮዋ የክርስቶስ ህይወት ነው። ስለዚህ የክርስቶስን ህይወት ትናንት አድርጋ መግለጽ አትችልም። ዛሬ ነው የክርስቶስ ስራ፣ የክርስቶስ ሞት፣ የክርስቶስ ልደት፣ የክርስቶስ ትንሣኤ፣ የክርስቶስ የሆነ ማንኛውም ነገር ለቤተ ክርስቲያን ዛሬ ነው። ለታሪክ ነው ትናንት። ታሪክ ለሚጽፉ ሰዎች ነው ትናንት 2000 ዓመት ምናምን የሚለው ለትናንት ታሪክ ለሚጽፉ ሰዎች ነው። ለቤተ ክርስቲያን ግን ዛሬ ነው፣ ህያው ነው፣ ሁልጊዜ ነው ማለት ነው፣ የሚሰራ ነው። ከእሱ አንጻር እንረዳው ማለት ነው። አወሳስቤ ከሆነ እንግዲህ ያው
ቃሎት ያሰማን መምህራችን።
እናየዋለን። አንዳንዶቹን ያው ከመግለጥ ይልቅ ማወሳሰብ ሊሆን ይችላል። አንዳንዱ ግን እግዚአብሔር ደግሞ ነገሩን ግልጽ ያደርጋል።
አሁን ግን ከመካፈል ጋር ሞቱን ከመካፈል ጋር ብቻ ከሆነ አማናዊ ነው እንለዋለን ወይስ መታሰቢያ ነው እንደሚሉት ነው የሚሆነው ማለት ነው?
አማናዊ ነው እንጂ አማናዊ ካልሆነ እንዴት ሞቱን ትካፈላለህ? መታሰቢያ ከሆነ እኮ ታሪክ ነው፣ ትናንት ነው ማለት ነው። መታሰቢያ አይደለም ትናንት አይደለም የምለው እኮ አማናዊ ነው ለማለት ነው። አማናዊ መሆን ካልቻለ መታሰቢያ ነው፣ ታሪክ ነው ማለት ነው፣ ትናንት ነው ማለት ነው። ያልፋል ማለት ነው። ለዛሬ ከዛሬ ጋር connection የለውም ማለት ነው፣ ግንኙነት የለውም ማለት ነው። ትናንት ብቻ ይሆናል ማለት ነው። ጸዲ ለምን አልገባችም? አዎ እየጠራ እንትን እያረኩት ነበር እኮ። አዎ ምንድን ነው አይን ፍጥጥ ጥርስ ገተታ? የኔ አይን ነው ፍጥጥ ያለው። እሺ ሌሎች እስኪ ጥያቄ ያላቸው።
መምህር ስለ እንዴት አመሹ?
ሀብታሙ ሰላም ነህ?
እግዚአብሔር ይመስገን። እንዴት አመሹ?
እሺ ሰላም።
ስለ ነገው አይ ስለ ነገ ስለ ፍልሰታ።
በእኛ ሰፈር ነው የአውሮፕላኖች የሚያልፉ።
አዎ እኛው እዚሁ ነን።
አዎ እኔ ቤቴ ነኝ።
ስለ ነገ ፍልሰታ የተወሰነ ነገር ቢሉ
ደጄ እኛ ደጅ ነን። ይኸው የእኛ ደጅ ነው።
አዎ ቀን ነው የሚመስለው። ስለ ነገ ፍልሰታ አንዳንድ ነገር ቢሉ።
እሺ አውሮፕላን እያለፈ ስለሆነ
እሺ አዎ እዚሁ እኛ ሰፈር ስለሆነ ነው።
እሺ።
ስለ ነገ ፍልሰታ የተወሰነ ነገር ቢሉልን ጥሩ ነበረ። ያው አብዛኛው ሰው የማርያምን ነገር በቅንነት የማያዩት ጎን ስላሉ እኛ ኦርቶዶክሳውያን ያው ይመለከታናልም፣ ስለሷ ምልጃና ጸሎት እንካፈላለን። ግን ትንሽ የተወሰነ ነገር ቢባልበት ደስ ይለኛል።
የእመቤታችንን ማንነቷንም ክብሯንም በእርሷ ስም በቤተክርስቲያን የሚደረጉ ማንኛውም ነገሮችንም አብዛኞቹ በውዳሴ ማርያምና ቅዳሴ ማርያም ትርጓሜ በዚህ ሳምንት በጣም ብዙ የሚነሱ ስለሆኑ ምናልባት በርቀት ያላችሁትን አብዛኞቹን ትርጓሜዎች ምናምን አሁን ዩቲዩብ ላይ እየተጫኑ ስለሆነ ማዳመጥ ጥሩ ሊሆን ይችላል። ግን summarize ተደርገውም በጣም ሰብሰብ ባለ መንገድ ለምሳሌ ልደቷን የሚመለከቱ፣ ሞቷን የሚመለከቱ፣ ትንሣኤዋን የሚመለከቱ ነገሮች ሰብሰብ ተብሎ ታሪኮች ስለሚቀመጡ እነሱን ታሪኮችም የምንሰማበትን እድል መፍጠር እንችላለን። ዋናው ግን ጾመ ማርያም ያው ፍልሰታ ስለሚባል ፍልሰታ የእመቤታችንን ከዚህ ዓለም ወደማያልፈው ዓለም የሄደችበትን ወይም ደግሞ የሄደች ከሚያልፈው ዓለም ወደማያልፈው ዓለም የተዘዋወረችበትን አጠቃላይ ሞቷና የትንሣኤዋን ነገር የሚናገረውን ታሪክ መሰረት አድርጎ የሚጾም የበረከትና የሃይማኖት ጾም ስለሆነ በዚህ ጊዜ ውስጥ ያው የሚደረጉ ነገሮች አብዛኞቹ የሚታወቁ ናቸው። ከሕፃንነታችን ከልጅነታችንም ጀምረን ስጋውን ደሙን በመቀበል በቤተ ክርስቲያን ስርዓትና ልማድ በቤተ ክርስቲያን ትውፊት በጣም ቅርበት ባለን በልጅነት እድሜያችን በጣም ከቤተ ክርስቲያን ጋር ቅርበት ባለው መንገድ ትዝታ የጣልንበት ብዙ ታሪክ የያዝንበት ስለሆነ እሱን ዝርዝር ነገሮችን ትምህርቶች ካስፈለጉ ትምህርቶችን መስጠት የግድ ሊያስፈልግ ይችላል። ግን የምትጠይቋቸው ዝርዝር ትምህርቱን ከማቅረብ ጥያቄ የሆኑባቸው አብዛኛው ሰው ብዙ ነገር ስላለው ጥያቄ የሆኑባቸው ነገሮች ካሉ እነዛን ጥያቄዎች በልዩነት እያወጣን አጠር አጠር ያለ መልስ እየሰጠን ብንሄድ የተሻለ ነው። ታሪኩን አጠቃላይ ከሆነ ግን ለምሳሌ በየእንትኑ ዛሬ አሁን የረቡዕ ውዳሴ ማርያም አለ። የአፈ በረከት መምህር ቀለመ ወርቅ የሚባሉ እሳቸው ያው እንትን ብለዋል። ዩቲዩብ ላይ አፈ በረከት የሚል ዩቲዩብ አላቸው። እዛ ላይ ጭነዋል። ውዳሴ ማርያም የረቡዕ ቅድም እየሰማሁት ነበረ። የረቡዕን ውዳሴ ማርያም የየዕለቱን የዛሬ የነገውን ነገ ደግሞ የሐሙሱን እየጫኑ ይቀጥላሉ። እሱን ቀስ እያል በየሚዲያው እያስተዋወቅን ማዳመጥ የሚፈልግ ሰው ጊዜ ያለው ሰው እንዲያዳምጥ ከዛም ደግሞ አዳምጦ ጥያቄ እንዲጠይቅ እናደርጋለን። ጥያቄዎችን እንመልሳለን። ሁሉንም ግን በቲክቶክ ላይ እያንዳንዱን እንማድረግ አንችልም። እያንዳንዱን ነገሮች ማለት ነው። ጌታቸውን መጥራት ትችላላችሁ መልስ ከፈለገ እንጂ ዝም ብሎ ስንጮህ ኖረን እድሜያችንን አጥፍተን ተሳድበን ማለፍ ምንም ውርደት ነው የሚያመጣ ሄዶ ሄዶ ማለት ነው። ምክንያቱ እግዚአብሔር ዋጋ አይቆጥርልንም። ለምን እንደሚደረግ አንዳንዱ ነገር እኔ አይገባኝም ማለት ነው።
መምህር ስለ እንደምን አመሻችሁ፣ ይፍቱኝ ይባርኩኝ።
ሰላም ነን፣ እግዚአብሔር ይመስገን ሰላም ነን።
የዚህ ነፍስ ስለ ነፍስ ነው መጠየቅ የምፈልገው። ነፍስ አንድ ሰው ሲሞት ነፍሱ ወደ ሲኦል ወደ ገነት ትሄዳለች እና ያም ደግሞ እንደ ፍርድ አይቆጠርም ወይ? ጌታ ሲመጣ በቀኝና በግራ አድርጎ የሚፈርደው ፍርድ ሲኦል የነበሩትን ወደ ገነት፣ ገነት የነበረውንስ ወደ ሲኦል የማድረግ ነገር አለ ወይስ ጀነራል አጠቃላይ ኩነኔ ነው የሚሆነው?
በምን ይሄዳል? ወደ ሲኦል? አንድ ወደ ሲኦል ከሄደ በምንድን ነው ወደ ገነት የሚመለሰው?
ለምሳሌ አሁን ኢየሱስ ክርስቶስ ካላቸው ነገሮች ለምሳሌ በፍርድ ቀን ለሰዶምና ለገሞራ ይቀልላታል የሚል ቃል አለ እና እንደሱ እሱን እያነሱ የሚጠይቁ ሰዎች አሉ። ለምሳሌ በፍርድ ቀን ቅጣት ቀሎለት ሲኦል የነበረ ወደ ገነት የሚገባ፣ ገነት የነበረ ደግሞ ወደ ሲኦል የሚገባ አይነት concept አለ በክርስትና። ሁለተኛ ደግሞ
በምን ሂሳብ ነው? እሱ እኮ ራሱ የተነገረበትን ቅድም እኮ ተናገረ። የተነገረበትን አውድ ለምን እናስለቅቀዋለን? የተነገረ ያለው ብዙ ታምራት የተደረገላቸውን ከተሞች ለመንቀፍ ነው ክርስቶስ የተናገረው። በአሌለኪ ኮራዚ፣ አሌለኪ ቤተሰብ፣ በቤተ ኮራዚ፣ በቤተ ሳይዳ አካባቢ ብዙ ታምራት አድርጎ ሊያምኑ አልፈለጉም። ስለዚህ ከእናንተ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀላቸዋል። ምክንያቱም ቃሉን ራሱ ተናግሯል እኮ፣ በእናንተ የተደረገው ነገር በሰዶምና ገሞራ ተደርጎ ቢሆን ባመኑና ንስሐ በገቡ ነበር። እናንተ ግን ይሄ ሁሉ ታምራት ተደርጎላችሁ አላመናችሁም፣ ንስሐ አልገባችሁም። ስለዚህ ከእናንተ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልላቸዋል። ይሄ ማለት ነው ሰዶምና ገሞራን ካገኛቸው ጥፋት በላይ እነዚህን ሰዎች ያገኛቸዋል፣ እነዚህን ከተሞች ያገኛቸዋል በፍርድ ቀን ነው እያለ ያለው፣ እየተናገረ ያለው። የሰዶምና የገሞራ ፍርድ ታውቃላችሁ። ከሰዶምና ከገሞራ ፍርድ በላይ እናንተን ያገኛቸዋል። ምክንያቱም ለሰዶምና ለገሞራ ያልተደረገ፣ በሰዶምና በገሞራ ያልተደረገ ታምር በእናንተ ተደርጎላችኋል። በእናንተ የተደረገው ነገር በሶዶምና በገሞራ ተደርጎ ቢሆን ባመኑ ንስሐ በገቡ ነበር እና በዳኑ ነበር ይላል እኮ ቃሉ። እሱን ትተን ለምንድን ነው አውዱን አስለቅቀን ወደ ፈለገን የምንወስደው? የእኛን እምነት እንዲደግፍ የምናደርገው ጥቅሱን ማለት ነው። የእኛ እምነት ሌላ ነው። መጽሐፉ ቃልም እየተናገረ ያለው ሌላ ነው። ለምንድን ነው የመጽሐፉን ቃል ወደኛ እምነት፣ የእኛን እምነት ወደ መጽሐፉ ከመውሰድ ይልቅ የመጽሐፉን ቃል ወደኛ እምነት የምንጠመዘው ለምንድን ነው?
ትክክል ነው። Just እንትን clarify ለማድረግ ነው። ሁለተኛው ደግሞ ሰው ሲሞት already ነፍሱ እንደ ህይወቱ ሁኔታ ወይ ገነት ወይ ሲኦል ትገባለች። ይሄ ማለት already ፍርድን ተቀበለ ማለት ነው። ጌታ ሲመጣ የሚፈርደው ፍርድ ጀነራል የሆነ ፍርድ ነው ወይስ እያንዳንዱ በጌታ ፊት ጥያቄዎች
እሷን እኔ የዛን ሰዓት እኔ እንደውም ትዝ በቃ normally ስለገባው አይደል እንዲህ አይነት happen እንዲህ አይነት ነገር ያደረገ። እንደውም ከዛ በኋላ እንደውም አልፎ አልፎ ነው ቤቷ እንትን የምለው፣ እንዲህ ሰዎች share ሲያደርጉልኝ ምናምን ልጆች ዝም ብዬ ቁጭ ብዬ እሰማለሁ። ግን እኔ ብዙ ጊዜ ነው ከዛም አስቀድሞ እኮ ነበርኩኝ አይደል እንዴ ነጋዴ ሲገቡ ቤቱ የተዘጋ ጊዜ ምናምን ነበርኩኝ። በቃ at least እኔ ታላላቅ ወንድሞች አሉ፣ እነሱ at least ይሄን አይተው እንድታረም ያደርጓታል ብዬ ነበር የተውኩት። ያ ሁሉ ነገር አልሆነም። ያው በቀደም ደግሞ ሲሆን የነበረው ነገር በጣም ያስጠላ ነበር። ቪዲዮን የቀረጹ ልጆች ካሉ ቁጭ ብለሽ ብታየው ምን ያህል እንደሚያም። እኔ የስ ፕሮግራም ነበረኝ። Normally ይሄ ምና በቁጣችሁ በጸባችሁ ፀሐይ አይጥለቅ ይላልና እኔ ወዲያው እንትን ብዬ ነበረ። Further ግን እኛ እንደውም ቁጭ ያለው ሌሎች ኦርቶዶክስ ክርስቲያኖች በእንዲህ አይነት ነገር ልባቸው እንዳይጎዳ፣ ምክንያቱም በስስት የሚታዩ አዲስ አማኞች አሉ፣ ሊያምኑ ያሉ አሉ። ብዙዎቹ ደግሞ ያልበሰሉ ክርስቲያኖች ይኖራሉ እዚህ ቲክቶክ ላይ እና በጣም ብዙ ሰው የሚሰበሰብበት ነው። ብዙዎቹ ከጭንቀቶቻቸው ሊጽናኑ የነበራቸው የቤተክርስቲያን ክፍተት መጥተው at least የሆነች ነገር ሰምተው እንኳን የሆነች ነገር ማድረግ ቢችሉ የሚል intention ም ይዘን እየመጣን ስለሆነ እንዲህ አይነት ነገር happen ሲያደርግ ደግሞ እኛ የምናስበው ለእኛ አይደለም። እኔ ማንም መስደብ ይችላል፣ እንደፈለገ ብሎ ሊሰድበኝ ይችላል። ያው ብዙዎቹ ይሳደባሉ እና it's not my business በቃ ምክንያቱም እኔ አንድ ተራ ሰው ነኝ። ማንም ምንም አጥፍቻለሁ። ለዚህም በጣም ይቅርታ ጠይቃታለሁ። ከልቤ ነው ይቅርታ የምጠይቀው። እኔ ውሸታም ይቅርታ ጠያቂ አይደለሁም። እኔ ይቅርታ ስጠይቅ በጣም ነገሮችን እንዳልተፈጠሩ ረስቼ ነው። ይሄ ምናልባት ያው እግዚአብሔር ስለሚያግዘኝ ሊሆን ይችላል። አይ ትናንት ምን እንደተፈጠረ አሁን ብትጠይቀኝ እኔ ብዙም እንትን አይደለም። ነገር ግን በሰዓቱ የተደረጉ ነገሮች እኔም ሳደርግ የነበረው እንደውም ያ ነገር ስለሆነ ነው። ዩቲዩብ ላይ የለጠፋችሁም እግዜር ይስጣችሁ። Just ጎበዝ YouTuber ኦች ናችሁ እና ጥሩ አላደረጋችሁም ይኖል። ምናልባት ቪዲዮም እየቆረጣችሁ የምትለጥፉ ሰዎች ካላችሁም እግዜር ይስጣችሁ። ነገር ግን ይሄን ነገር እኛ ዛሬ የተነጋገርነውን ወንጌል ዩቲዩብ ላይ ለጠፋችሁ፣ ያው እሱ ገንዘብ አያስገኝም አይደል? ወንጌሉ ገንዘብ የሚያስገኘው እንዲህ አይነት ነገር ነው። ለገንዘብ ብላችሁ አምላካችሁን አትሽጡ። ብዙዎቻችሁን እያየናችሁ ነውና እስኪ ሰው የሚጠቀምበትን ነገር አድርጉ። ሁለተኛ ነገር ደግሞ just እኛ እያየን ነበር። እኔ ብዙም እንትን አላልኩም። በጣም ውስጤ ጥሩ አልነበረም፣ አሞኝ ነበር የዛን ቀን።
በጣም ጨጓራዬን በጣም አሞኝ ነበረ። ቤተክርስቲያን ልሄድ ነበር፣ ቤተክርስቲያን አልሄድኩም የዛን ቀን። ምክንያቱም ይሄ ይበልጣል ብዬ እያሰብኩኝ ስለነበረ ፕሮግራም ነበረኝ። ፕሮግራሜን erase አድርጌያለሁ። በቃ ቀን ሙሉ በቃ ጥሩ ስሜት እየተሰማኝ ነው። የእረፍት ቀኔ ነው። የእረፍት ቀኔ just
ይቅርታ ልወጣ ነው፣ ጊዜ የለኝም። ያው ዩቲዩብ ላይም ብዙ ስላወራ ያልሰማችሁ ልጆች እዛ ገብቶ ዛሬ መቀጠል አይጠበቅብህም። ቀሲስ እርሶን አክብሬ ነው የመጣሁት። ከዚህ በላይ እንደገና እኔን ተጠቅሞ በኦርቶዶክሳውያን ተወዳጅነት ለማትረፍ እንዲጠቀምብኝ አልፈቅድም። ቀሲስ እርሶን አውራውታለሁ ፈቃደኛ ከሆኑ በውስጥ።
ቆይ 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 ቆይ፣ ጸዲ፣ አሁን ያወራው ነገር ላይ ምንድን ነው ቅር የሚያሰኝሽ ነገር አንቺን የተናገረው? እሱ እኮ ትክክል አይደለም ያልኩት ነገር ትክክል አልነበረም፣ ይቅርታ ጠይቃለሁ ነው ያለው። So ምኑ ነው የኮሰኮሰሽ እዚህ ላይ?
ቀሲስ ዛሬም እየተሰደብኩ ነውና እኔ ደግሞ የለኝም።
ማን ነው የሰደበሽ እኮ ማን ነው? እኔ ሌላ ሰው አለ እ? ማን ነው የሚሳደበው?
ያው የሚናገረው ሁሉ ማስረጃ የሌለው ተራ ወሬ ነው። ያው ልጄ እያለቀሰች ነው፣ ጊዜ የለኝም ቀሲስ።
አይ ያው እና እንግዲህ እሺ፣ አንቺ የሚጠበቅብሽን አንቺ የተሰማሽን በይና ውረጅ። እሺ እኔ ማለት ንነግር ይሄ ወይ ንዘብት እንናገራለን፣ አንደባደብም፣ እናስተምራለን፣ እንመክራለን። የሚሰማን ካለ ምክር ለሰሚ ስለሆነ የሚሰጠው የሚሰማን ካለ እንመክራለን። አይ ይሄ ምክር አይጠቅመኝም፣ እኔን ለእኔ አይረባኝም ካልሽ መብትሽ ነው። Still now ግን እወድሻለሁኝ፣ አከብርሻለሁኝ። የቤተ ክርስቲያናችን ልጅ ነሽ። እጸልያለሁ በምችለው ነገር ትክክል አይደለም ብዬ የማምነው ነገር ትክክለኛ ነገር እንዲሆን እጸልያለሁ። ከዚያ ውጭ ላስገድድሽ ስለማልችል ማንም በዚህ ማንም ሊቀየመሽ አይገባም፣ ሰሙንም ጭምር ቢሆን ማለት ነው። እና ሰው በአቅሙ ስለሆነ የሚኖረው ክርስትናውን የሚኖረው እኔ ልንከራከር አንችልም። እና አንቺ ማለት የምትፈልጊውን ብቻ ብለሽ ውረጅ። ይጠቅመኛል፣ ለራሴ ለልጄ ይጠቅማል። እኔ መቼም ሰው የዘራውን ነው የሚያጭደው እና የአንቺ በረከት ወደ ልጅሽ እንደሚተላለፍ እንዳትረሽ። በነገራችን ላይ የልጆችን በረከት እግዚአብሔር ወደ የካምን ኃጢአት ወደ ከነአን አምጥቶታል እግዚአብሔር። እና እንደዚህ ያሉት ነገሮች ለራስሽ ስትይ ነው። ማንም ሰው እኔ ላስፈራራሽ አይደለም። ይሄ reality ስለሆነ ነው። አንድ ሰው ቡሩክ ሆኖ እግዚአብሔር ቤቱን እግዚአብሔር ልጆቹ ፍሬያማዎች የወይን ዛፍ ይሆናሉ። ሚስቱ የወይራ ዛፍ ትሆናለች። ልጆቹ በቤት ውስጥ እንደ በእልፍኝ ውስጥ በጣም መልካም ይሄ እግዚአብሔርን የሚያከብር ቤተሰብ ይባረካል። ይሄ ምንም የታመነ ነገር ነው። የአብርሃም በረከት ነው እኛ የወረስነው። ስለዚህ በክርስቶስ ያለውን በረከት ነው እኛ ወርሰን የምንኖረው እና የታመነ ነገር ስለሆነ አንቺ የምትየውን ሰዓትም ስለሌለሽ በይና የተሰማሽን ስሜት ልትጾሚ ነው፣ ልትጸልይ ነው፣ ሱባኤው ሊገባ ነው፣ ለአይምሮ ይመቸኛል የሚለውን በይና ውረጅ። ተባረኪ። እግዚአብሔር ይባርክሽ።
አባታችን በነገራችን ላይ አንድ ነገር ልበልና መብርሃንን ነው የምለው። እኔ ይቅርታ ብያታለሁ፣ ይቅርታም አድርጌላታለሁ ስላደረገችው ነገር።
ጥሩ አደረግ፣ ጥሩ አደረግ፣
ስላደረገችው ይቅርታ ብያለሁ። በጣም በጣም ከልቤ ይቅርታ ጠይቄያለሁ። ስላደረግሽውም ነገር ደግሞ ይቅርታ አድርጌልሻለሁ።
ተባረክ።
በቃ ትናንትና እኛ እንደውም ልንሰድብሽ ሳይሆን በጣም ጥሩ ስሜት ስላልተሰማን ነው ትምጣ ብዬ እኔ ነኝ share አስደርጌ ያስመጣሁሽ እንድታወሪ ስለፈለግኩ ነው።
እግዚአብሔር ይባርክህ።
እኛም አሞን ስለነበረ ነው። በነገራችን ላይ እኔ ብቻ በጣም ብዙ ሰው ታሞ ነበር ትናንትና እና እህታችን በጣም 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 ይቅርታ በእውነት ከልቤ ነው ይቅርታ የምጠይቅሽ። ምናልባት this much አዝነሽ ከሆነ በእግዚአብሔር ፊት ስም ይቅርታ ጠይቀ ከዚህ በላይ ምንም ላደርግልሽ አልችልም። ይቅርታን የሚያክል ነገር ምንም ነገር ስለሌለ
በጣም ጥሩ ተባረክ። ሰሙዬ እግዚአብሔር ይባርክ። በጣም ትልቅ ሰው ነው፣ አከበርኩ።
እግዚአብሔር ይጠብቅሽ።
በጣም በጣም ትልቅ ሰው አከበርኩ። በእውነት እግዚአብሔር ያክብርህ። እሺ ጸድዬ፣ ጸድ ያለሽ?
ቀሲስዬ።
አቤት ጆሲ።
እሷ ከመናገሯ በፊት ግን ኦርቶዶክሳውያንም ሆኑ ከኦርቶዶክሳውያን ውጭ የሆኑ የሌላ እምነት ተከታዮች comment ላይ ለምን ስሟን እያነሱ ለምን እንደሚናገሯት አልገባኝም።
ዝጉት፣ ዝጋው፣ ሰሙ comment ኡን ዝጋው፣ ዝጋ። እኔ እጃቸው የታመመ ኃጢአት በእጅ ይሰራል፣ በእግር ይሰራል፣ በአይን ይሰራል፣ በስሜት ተዋሳቶች በሙሉ ነው ኃጢአት የሚሰራው። ዝጉት፣ በጣም ዝጉት። እኔማ ምን አይነት በሽታ ማን ነው ጆሲን ማን ያስወረደው ጆሲን?
መልሰው። ማን ነው ያስወጣው? ጆሲን አስገባው፣ አስገቡት።
አስገቡት። ጆሲን አስወርዳችሁ እኔ እንዳታስገቡ። ቆይ አንዴ ጆሲ መልሱት፣
መልሰው። አንዴ comment ክፈትና አስገባው።
መልሱት። ቆይ እኔ ልውረድ።
ተባረክ ሚኪ፣ ሚኪ ተባረክ። ተመልሶ ይመጣል ሚኪ። ጆሲን አስገቡት። ይኸውላችሁ፣ አያችሁ፣ አያችሁ ምን አይነት አጋንንት የሆነ ሰው እንዳለ አያችሁት አይደል? አያችሁ አይደል? ሰው አያችሁ። እኔ እኮ ቲክቶክ ላይ ያለ ሰው እግዚአብሔር ይጠብቃችሁ። በትክክል አጋንንት የሚሰራበት ሚዲያም ጭምር ነው ይሄ ቲክቶክ። አሁን ምክር ነው። ለምንድን ነው ትሳደባላችሁ ነው ያለው ወንድማችን። አቤት ኃጢአት፣ አቤት ሰው ወዶ ገሃነም ይገባል በገንዛችሁ። ሰው እኮ ወርቅ ዘርፎ እኮ ወርቅ ለመውሰድ ይሰርቃል፣ ኃጢአት ይሰራል። ሰው እንዴት በነፃ ፈቃዱ ምንም ምንም ጥቅም ለስጋውም ለነፍሱ የማይገኝ ነገር ላይ እንዴት ኃጢአት ይሰራል? I don't know። መቀጠል አይመስለኝም። እኔ ቲክቶክ ላይ ራሴን ማዋረድ እንደሆነ እየገባኝ ነው ውስጥ አሁን የሚነግረኝ። የሚያዳምጥ የሚሰማ ከሌለ በዚህ ደረጃ ክብረ ክህነት ራሱ የሚዋረድበት ከሆነ I don't know። ምክንያቱም ለቤተ ክርስቲያን ክብር ስል ከቲክቶክ ጠፋለሁ እኔ። በጣም ብዙ ሊቃውንት የሚያዳምጡን አሉ። አሁን ከታች እርግጠኛ ነኝ። አንዳንዶቹ በ nickname ነው የሚገቡ፣ profile ቀይረው ስማቸውን። በጣም በጣም ወንድሞች እባካችሁ ለምንድን ነው የምታስወርዱት? Okay ቀጥል ቀጥል ቀጥል። ማን ነበር ያቆመው? ቀጥል።
እሺ ቀሲስ አመሰግናለሁ። ከዛ በመቀጠል ደግሞ ጸድዬ እህቴ።
ወይዬ ጆሲ።
ብዙ ነገር አውርተናል አይደለ?
አዎ፣ በነገራችን ላይ ትላንት የወነጀልኩህ አንተን በጣም ይቅርታ። ዩቲዩብ ላይ ሳይ ምንም ክፉ ነገር የተናገርከው የለም። ያው ተቀምጠ ከመስማት ውጭ ክፉ አልተናገርካቸውም። ግን እኔ አልነበርኩም፣ share ም ተደርጎልኝ አይደለም። እግዚአብሔር ራሱ ድንገት አንድ ሰዓት ያህል ነው የተኛሁት እኮ። ድንገት ባንኜ ስገባ አንድ ዲያቆን ነበረ እያማኝ፣ እንደው ይቅር ይበለኝ መቼም ካህን ነው አልናገርም። እኔ በሌለውበት እያወራ ግን guest ላይ አላስገባሁትም ነበረ። በዛ ቅር ተሰኝቶብኝ ነው ብዬ ለሱ መልስ ልሰጥ ነው የገባሁት። ከዛ ድንገት ሰሙ መዝሙር ያሬድ ውሻ ሲባል ዝም አልሽ ሲለኝ ደነገጥኩ። እኔ ያሬድን ከማንም በላይ የምወደው ወንድሜ ነው ከምንም በላይ፣ እና እሱ ውሻ ተብሎ እኔ ዝም አልልም። ያን ቀን አትዋሽ አትዋሽ ሲባሉ ከኤፍሬም ጋር መዝሙር ያሬድም ኤፍሬም ሲል ሁለቱም moderator ስላላቸው ማንም ማንንም ማስወረድም መቦለክም አይችልም። መሪ ጌታን ደግሞ ትልቅ ሰው ናቸው፣ አከብራቸዋለሁ። የሌላ ቤተ እምነት ብቻ ስለሆኑ ቤተ ክርስቲያኔ እንድሰድብ አላስተማረችኝም፣ አላሳደገችኝምም። የፈለገ ነገር ቢናገሩ ከቤታችን እናስወርዳለን እንጂ የስድብ አፍ ካፋችን አይወጣም። እሳቸው ሲጀመር አልተሳደቡም። የሚናገሩትን ራሱ ማስረጃ አለኝ እያሉ ነው። እንደው እኔ ከተኛው በኋላ ድንገት ተሳድበው ከሆነ በጣም ብዙ ሰው moderator አለው። እነዛ ብሎን የሚሏቸው ኦርቶዶክሳዊ ሙሉ ሌሊት ከኔ ጋር ያደሩ ምስክር መምጣት ይችላሉ። አንድም ቤተክርስቲያን እየተሰደበ እኔ እንኳን ዝም ብል እነሱ አይሉም። አዳም የሚሉት ልጅ ነበረ፣ moderator አላቸው። አብረውን ሲወያዩ ያደሩ ቤተክርስቲያንን የሰደበ የለም። ተከባብረን ስንወያይን ያደር ነው። ምናልባት እኔ ሰሙ ከስር ነበር ልግባ ቢለኝ አልከለክለውም፣ አልከለከልኩትም። በንጋታው መጥቶ እኔን ከሚያማና ኃጢአት ውስጥ ከሚገባ ገብቶ ቤተ ክርስቲያን እንዲህ ብሎ ሰድቧል። ያውም ማርያም ማለት መራር ማለት ነው ከዚህ ከዚህ ላይ ብለው ማስረጃ ሁሉ ሲሰጡ እንዴት ብዬ እኔ ስጠይቅ አለ ቪዲዮ ማርያም ማለት እንደ ማር የሚጣፍጥ ስም ነው ተብሎ ነው የተማርኩት። መሪ ጌታ ከየት አምጥተው ነው እያልን እየጠየቅናቸው፣ እሳቸው መናፍቅ ናቸው። ሊናገሩ ክፉም ቃል ሊያወጡ ይችላሉ። ቤታችን ስናስገባ ሊሳደቡ እኮ ይችላሉ። ታግሰን ወደ ህይወት ልንመልሳቸው አይደል እንደ የገቡት። አሁን እንደው እኔን እንደው ቂም ይዞ እኔ ላይ ለመዝመት ካልሆነ እኔ ደግሞ ቢዘመትብኝ follower የምፈልግ ሰው አይደለሁ፣ gift የምፈልግ ሰው አይደለሁ። ዛሬ block ን ሪፖርት እናስደርግባታለን። በአንድ ሰዓት ውስጥ 10,000 ሞልቼ እመጣለሁ።
ሪፖርት ብታስደርጉብኝ። በዚህ መልኩ ምንም የሚስተካከል ነገር የለም እና እዚህ ላይ ያሉትን መምህራን ሁሉንም አላምንም። ግማሹ ቤት ማሞቂያ ነው የሚያደርገው፣ ግማሹ ማህበረ ቅዱሳንም እንዳለው ተሐድሶውያን ይኖራሉ። ሁሉንም አላምንም። ከፍሬያቸው አይቼ ትህትናቸውን አይቼ እማከብራቸው። ሰሙ ሲሳደብ ነው የሚውለው። ፕሮቴስታንትንም ሆነ ሁሉንም ሆነ አመሉ ነው ተብሎ የሚተው ምን ስለሆነ ነው? ልታርሙት ይገባል። ትላንት ፕሮቴስታንትን የሰደበ ዛሬ እየዞረኛ ላይ እየተነሳ ነው። አንዱን አልቅሶ ይቅርታ ይጠይቃል፣ አንዱን ደግሞ በንቀት ይናገራል። ይሄ መሆን የለበትም። ከተስተካከለ ሁሉም ይስተካከል። እኔ ጥፋቴን አምናለሁ። አባቶችና ማምናቸው ሰዎች ሲናገሩኝ እቀበላለሁ። ወዲያውኑ ነው የምተገብረው። ደግሞ ግን እሱ እየተሳደበ እንደ ልቡ እየሆነ እኔን ልምከርሽ ቢለኝ አልቀበልም። ምዕመናኑ ቢሳደበኝ እኔ ቦታም አልሰጠውም።
ጥያቄ ቆይ ጸዲ እየጠየኩሽ እንድትሄጂልኝ ነው። ይቅርታ የገባሁብሽ። ይኸውልሽ አሁን ሰሙን የተናገርሽበት ሰሙን ምን አይነት feedback እንዲመልስ ያደርገዋል ብለሽ ታስቢያለሽ? ትልቅ ሰው ነሽ። አንድን ሰው okay ዝሙት የፈጸመን ሰው ዝሙተኛ ነው ብለሽ ብትዩ ንስሐ ነው የሚገባው ወይንስ የበለጠ ወደ ኃጢአት ነው የሚሄደው? እስኪ ይህንን መልሽልኝ።
አዎ እንግዲህ እሱ በተናገረኝ tone ነው የተናገርኩት።
አይደለም አይደለም። ቆይ ይኸውልሽ፣ okay እሱ ከሰደበሽ ልትሳደቢ ነው?
ከኔ የተሻለ እውቀት አለኝ የሚል ከሆነ መታገስ ነው። አይ እንደሷ ነኝ ካለ ደግሞ
አይደለም አይደለም። ቆይ አሁን እኮ ስለ ክርስትና ነው የምናወራው። እሱ በተናገረሽ tone okay፣ እሱ ትክክል አይደለም አልሽ። እሺ ልስማማ፣ እኔ አንቺ በምትይው ልስማማና እሱ የሚስማማና እሱ በሚያደርገው ልክ ነው አንቺ መናገር ያለብሽ። እሱ በሚሳሳተው ስህተት ልክ አንቺ አብረሽ መሳሳት አለብሽ።
አባቴ ካወራሁት ሁሉ አንድም ውሸት አላወራውም።
No፣ ስለ ውሸትና ስለ እውነት አይደለም ማወራው። የውሸት ቆይ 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 ጸዲ፣ ይኸውልሽ ስህተትሽን እያረምሽ እንድትሄጂ ነው። ይኸውልሽ ጽድቅና ኃጢአትን ማውራትና ውሸትና እውነት መነጋገር የተለያየ ነገር ነው። አየሽ፣ እውነትን በፍቅር ነው እንጂ የምትገልጨው እውነትን በጥላቻ አትገልጨውም። እውነት ስለሆነ እውነት የሚነገርበት ንግግር ወሳኝነት አለው። እውነትን በፍቅር መግለጥና እውነትን በጥላቻ መግለጥ completely የተለያዩ ነገሮች ናቸው። So የሰሙን ደካማ ጎን ነካሽው እኮ አየሽ። በቃ ስሜታዊ ይሆናለሁኝ ለቤተ ክርስቲያኔ ከመቅና ይገባኛል፣ እኔ እረዳዋለሁ። እንግዲህ እግዚአብሔር በሚያውቀው ሰሙ መቼም ወዶ ኃጢአት ለመስራት እንደው መሳደብ እንደው ሱስ ለመሳደብ ፈልጎ ያደርገዋል ብዬ እኔ የፈለገው ቢሆን እኔ አልቀበልም። እንደዚያ አዎ ስሜታዊ ሆኖ ይሳደባል፣ ትክክል አይደለም። መቼም ስሜት ጽድቅ ሆኖ ስለማያውቅ ግን የሰሙን ባህሪ መረዳት ክርስቲያናዊ ግዴታችን ነው። አየሽ፣ ያንቺንም ልክ በዚያ ልክ ነው የምንረዳው። ጸዲ የትኛው ማዕረግ ናት ያለ በክርስትና ሕይወት ውስጥ ጸዲ ያለው? አየሽ፣ level አለው እኮ ክርስትና። ስለዚህ በአቅማችን ነው የምናወራው ማለት ነው። በአቅማችን ስንነጋገር፣ በአቅማችን ስናወራ ነው መፍትሄ የምናመጣው። እና እኔ አሁን ልቤ እየደነገጠ ነበረ። ሲሳደብ ነው የሚውለው ስትይ interrupt ሊያደርግ ነው ብዬ በጣም ደንግጬ ነበር፣ ፈርቼ ነበር። እግዚአብሔር ይስጠው ጸጥ ነው ያለ። ተባረክ። አሁንም አመሰግንሃለሁ። አየህ፣ በዚህ ክብር አለ፣ በዚህ ሐሴት አለ፣ በዚህ ክብር አለ። አየህ፣ ይሄ ነው እንድታደርጉት የምንፈልገውም ይህንን እንድታደርጉ ነው፣ ስሜታዊ እንዳትሆኑ ነው። እና አሁን የእሱን ድካም ሳይሆን ስለ እርቅ ሲወራ፣ ስለ ሽምግልና ሲወራ፣ ስለ ንስሐ ሲወራ አንድ ሰው በእርግጥ እኔ ኃጢአት የሰራሁት እሱ እንደዚህ ስላደረገኝ ነው እያለ ካወራ አንድ ሰው ስለ ንስሐ ንስሐ እየገባ ሳይሆን እያማ ነው ያለው ማለት ነው። ንስሐ ማለት ወይንም ደግሞ ይቅርታ ማለት እኔ መታገስ ሲገባኝ፣ ምክንያቱም ያ ሰው የሰራውን ኃጢአት አይደለም አንቺ የምትናዘዥበት፣ እሱ ራሱ ይግባበት። አንቺ ግን እኔ መታገስ ሲኖርብኝ፣ እኔ መተው ሲገባኝ ስለ እግዚአብሔር ብዬ አልቻልኩምና ኃጢአቴን በደሌን ይቅር እንዲለኝ ከጌታዬ መታረቅ እፈልጋለሁ። ንስሐ ማለት እሱ ነው እንጂ አንድ ሰው ለምሳሌ ዝሙት ፈጽም ያለው በእርግጥ እሱ እንደዚህ አድርጎ ስላስገደደኝ ነው ሰርቄያለሁ። በእርግጥ ያኛው ይሄ ሐሜትና ተንኮል ወይንም ኃጢአትን የመሸፈን ነገር፣ ለኃጢአት ምክንያት የመፈለግ ነገር ነው የሚሆነው። So don't do that። ይሄ ትክክለኛ መንገድ አይደለም። ስለዚህ ለአንቺ የሚጠቅምሽን ነገር ቅድም ነግሬሻለሁኝ። ለአንቺ የሚጠቅምሽን ነገር አውሪኝና ብለሽ በይቅርታ እንለያይ ነው።
ጸዲ ጸዲ።
አቤት፣ እየሰማው ነው። እሺ ቀጥል ቀጥል።
ጸዲ፣ ያው አሜን የምለው ነገር ምንድን ነው? እሱ ቀኑን ሙሉ ጸዲ ነው። Actually ያው ስንቀጠቅጣት፣ ስንናገራት፣ ብዙ ስንላት ነው የዋልነው እና አንዳንዴ ሊሰለችም ይችላል። Actually ያው ምንድነው እሱ መጨረሻ ላይ conclude ያደረግነው እኔም ጆሲም ቅድም እሷ ቤት ነበርን። Almost ወደ 5 ሰዓት እሷ ቤት ነበርን። በቃ ያው ጸዲ ላይ ነው የዋልነው ማለት ነው። ሁላችንም ስንናገራትና አንዳንዴ ከየአቅጣጫ ትናንትና ቀሲስ የተናገሩት ይበቃት ነበረ በመሰረቱ። ግን ያው እኛም ነገሮች እንዲስተካከሉ እህታችንም ስለሆነች ብዙ ብለናታል እና አሁን ምንድነው እሱ ጸድዬ መሰለሽ ያው እንደ baby ልጅ መሆን የለብንም ሁላችንም እና ይቅርታውን ተቀብለሽልን በእናትሽ አንቺም እህቱ እሱም ወንድምሽ ሆናችሁ የድሮ ፍቅራችሁን ይዛችሁ ጠላትን ማሳፈር ትልቅ ነገር ነው። ያው ነገ ጾም ለመጾም ዛሬ ደግሞ ያው ስለ ይቅርታ ነው አይደለም? ስለ እግዚአብሔር ብለሽ በእናትሽ ይቅርታ ተባባሉና እኛም ደስ ይበለን። ጸድዬ በእናትሽ።
አረ ምንም መለመን እኮ አያስፈልገውም። እኔ ችግር የለውም። እንግዲህ እንደዚህ ውስጥ ያለውን ነገር ተናግሬያለሁ። ቢቻል ግን ከእንግዲህ ወዲያ በውስጥ አውርቻታለሁ፣ በውስጥ ነግሬያታለሁ ስትሉ ማስረጃ አሳዩ። እኔ ሰሙ በውስጥ አውርቶኝ ከሆነ ማስረጃ ያሳዩ። እኔ በጣም እኮ ጨዋ ነኝ እያልኩ አይደለም። በጣም ብዙ ስህተት የምሰራ ሰው ነኝ፣ ምናልባት ከሰሙም በላይ ግን እንዲህ ግፍጥጥ ያለ ደግሞ ውሸት አልዋሽም እንዴ። እኔ እኮ እንደዚህ እኔ topic ኡኝ ይሄ ሁሉ ጊዜ የምፈጅ አይነት ሰው አይደለሁም። ግን አላቅም እኔ እንደ ይሄን ያህል እንደ አስቸገርኩኝ አልገባኝም። ምን እንዳደረኩ ቤቴ ከፍቼ በሰላም እያወያየው ነው የመሰለኝ እና እኔ ችግር የለም፣ ይቅርታ ችግር የለም። እንደሱ ተብሎ መገላገል ከተፈለገ እኔ ይሄው በማላቀው አጥፍቻለሁ ብዬ በማላምነው ነገር ይቅርታ እየጠየቅኩ ነው።
ጸዲ።
እሺ ቤተ ማርያም፣ እሺ።
አባታችን ቡራኬዎት ይድረሰኝ። በጣም እናመሰግናለን። ጸድዬ እንግዲህ በጣም እንግዲህ አንቺ ጋር መተን ወንጌል እናስተምራለን። የመጀመሪያው ነገር እንደው የቤተ ክርስቲያን ባህሪ፣ የቤተ ክርስቲያን ጠባይ፣ የቤተ ክርስቲያን አካል ምንድን ነው የሚለውን ነገር የመጀመሪያው የዚህ ትምህርት ብዙዎቻችን ጋር ስለሌለ ሁሉንም ነገር እንደ ጥፋት ማየቱ ጥሩ ነው። ምክንያቱም ከጥፋት ብዙ ነገር ስለምንማር። አሁን የመጀመሪያው ነገር እኛ አሁን አባታችን ሲናገሩ ጣልቃ ያልገባንበት ምክንያት አንድ የቤተ ክርስቲያን ሊቅ እዚህ ቁጭ ቢል በጣም ትልቅ አባት ክህነት ከሌለ ክህነት ያለው ካለ ትልቁ ነገር ክህነቱ ነው እና ትልቅ ቤተክርስቲያን ውስጥ አድገን ክህነት የሚባለውን ነገር ባለማወቅ ነው ይሄ ሁሉ ንግግር አሁን እየሆነ ያለው። ካህን ከቆመ እግዚአብሔር ቆሟል ማለት ነው። አይንተ እግዚአብሔር የእግዚአብሔር ዓይን ነው የቆመው እዚህ እና ምን ለማለት ፈልጌ ነው፣ ለሌሎችም አማኞችም ቢሆን ለኦርቶዶክሳውያንም ቢሆን ካህን ማለት የእግዚአብሔር ዓይን ነውና እያንዳንዱ ሰው ድክመት ይኖራል። አንቺም ጋር እነሰ ወንድሞችም ጋር ይኖራል። ድክመት የለም የሚባል ነገር የለም፣ አለ። ግን ከነ ድካማችን እግዚአብሔር ያያል የሚለውን ነገር በአባታችን ፊት የዛኛው ኃጢአት ከዚህኛው ይበልጣል፣ ይሄኛው ሳያውቅ እንዲህ የሚባል ነገር የለም እና ለወንድሞች ኃይለ ቃል ንግግር ምክንያት የሆን እንኖራለን። ወንድሞችም ደግሞ እንደው በስሜታዊነት የተናገሩት ነገር ሊኖር ይችላል። በካህን ፊት ግን ሁሉም ኑዛዜ ነውና ነገ የምንወዳት የምናከብራት እመቤታችን ብለን የምንጠራት ጾም ልንጀምር ነው። ደግሞ ለጾም እንዲህ አይነት እርቅ ወሳኝ ስለሆነ በካህን ፊት ይቅር ለእግዚአብሔር ነው የሚባለው እንጂ ለሰሙ ብዬ ባማላቀው አይባልም። እንዲህ አይነትም የወንጌል አስተምሮ ስለሌለ እና ምንድን ነው ወንድማችንም ይቅርታ ብሏል። ስላደረግኩትም ነገር ይቅርታ፣ በአንቺም ላይ ስለተናገርኩት ነገር አንቺም ደግሞ ይቅር በይ የሚል መልእክት በወንድማችንም ተላልፏል። አንቺም ደግሞ ይሄ ከወንጌል አንጻር ከክህነት አንጻር ይቅር ለእግዚአብሔር ነው የሚባለው እና ንጽጽር አይደለም። እዚህ ኃጢአት የሚያነጻጽር የለም። በክህነት ፊት ኃጢአት አይነጻጸርም። ስለዚህ በካህን ፊት ይቅር ለእግዚአብሔር ብሎ ካህኑ ደግሞ እግዚአብሔር ይስጥልን እግዚአብሔር ይፍታ ብሎ ቡራኬን ተቀብሎ ጾሙን መጀመር ነው እንጂ ያንተ የኔ የሚባል ነገር የለምና እንዲህ ቢሆን ጥሩ ነው። ጸድዬ ስለምንሰማው ወንጌል ተብሎ ይቅር ይባላል።
እሺ ጠይቄያለሁ እኮ ይቅርታ። እሺ መምህር።
ጸድዬ ይቅርታ፣ እኔም አንድ ደቂቃ ፍቀዱልኝ። ጸድዬ ደህና ነሽ?
እግዚአብሔር ይመስገን መምህር፣ ሰላም ነው።
ደህና ነኝ እግዚአብሔር ይመስገን። ስጽፍልሽ ልክ በዚህ መልስ እንደመለስሽልኝ ነው የገባኝ። እንግዳ ነኝ እኔ ለዚህ ነገር እውነት ለመናገር እንግዳ ነኝ ማለት በቀደምም ታስታውሻለሽ አብረን ነበርንና በግሌ 435 ሰው እዚህ ጋር ያለውን አልወክልም። በግሌ በቀደም የተናገርሽው ንግግር አላቅም ምን ላይ እንደደረሰ ተናደሽ የወሰንሽው ውሳኔና ተናደሽ የተናገርሽው ንግግር ነው ብዬ በግሌ ወስጃለሁ፣ ተረድቻለሁ። ማመንም ስላልፈለግኩኝ መቀበልም ስላልፈለግኩኝ አታደርገውም የሚል ሀሳብ ውስጥ ስለገባሁኝ ምንድነው የሆነው? ጻፍኩልሽ በውስጥ ዛማን ጋር ደወልኩኝ ስልክሽን እንዲሰጠኝ ይሄ ነውና መናፍቅ ነኝ ስትይ ደሜን የፈለው እንደውም ከየትኛው denomination ሲልሽ አንድ ሰው በጽሁፍ ይሁን በቃል OJ ነኝ Only Jesus ነኝ ስትይ እንደ ወንድም እጅግ በጣም እንደሚወድሽ እንደ አንድ ወንድም አስቢ። አላቅም ቆይቻለሁ። ቲክቶክ ላይ ብዙ አይደለሁኝም ሁላችሁ እንደምታውቁትና ይሄም ራሱ አንድ ምናልባት ቀሲስዬ ሰምተው አይተው ከሆነ ለማደስ ሲበለው ተብሎ እንዴ በ emotional ሆነን በንዴትስ የምንመልሰው መልስ ለማን ብለን፣ ስለዚህ አንዲት ነፍስ እንድትጠፋ በግሌ ካለመፈለግ የተነሳ ብዙ መንገዶች አንቺን በምታውቂው መንገድ ሄጃለሁኝና ይሄም አንድ ስህተት ነው። ጸዲ ምን ላይ እንደደረሰ አላቅም። ከዛ በፊት ይቅርታ ጠይቀሽበት ይሁን አይ እንዲህ ያልኩ እንዲህ ብዬ ነበር፣ ይቅርታ ተሳስቼ ነው። ብዙ ሰው እንደኔ እንግዳ የሆነ ሰው መናፍቅ ነኝ ለዛውም Only Jesus ነኝ ብላለች ብለሻል። እኔ በደንብ በቃል የሰማሁት ነውና ከንዴት የተነሳ ነው ያልሽው ብዬ ስላሰብኩኝ ምናልባት ቀሲስ ሰምተው እንደሆነ አላቅም። ይሄም አንድ ሊባል የማይገባው ተጠራጣሪ መናፍቅ ለዛውም Only Jesus ክርስቶስ ኢየሱስ ሰው አልሆነም፣ የባህሪ አባት አብ የለውም፣ ከአብ የሚሰርጽ መንፈስ ቅዱስ አይታወቅም የሚል የአብን የወልድን የመንፈስ ቅዱስን የዘላለም አምላክነት የሚክድ ነኝ ብሎ መናገር ማለት ለማደስ ሲበለው ተብሎ ለማደስ ሲበለው ተብሎ እምቢ በሉት እኮ ነው የሚለው ያዕቆብ በመልእክቱ። እንዲህ ያለውን ክፉ መንፈስ ሲመጣ እምቢ በሉት፣ እምቢ በሉት፣ እግዚአብሔርን እሺ በሉት ነው የሚለው። እና ተናደሽም ሊሆን ይችላል ይሄን ነገር የተናገርሽው። እኔ በውስጤ ይሄ ነገር ቅር ብሎኛል። እኔን አይደለም ራስሽን ከህይወት መጽሐፍ ላይ እንዳወጣሽ ስለቆጠርኩኝ ይህንም የሆነ ነገር በይበት። አመሰግናለሁ።
እዚህ ላይ መምህር የሆነ ነገር ቆይ፣ በነገራችን ላይ አሁን እያደረግነው ያለው እኔንም ጭምር መምህራንም ሌሎቻችሁም እያደረጋችሁት ያላችሁት የእርቅ ስርዓት ነው እንጂ እያደረግን ያለ ነው የንስሐ አይደለም። ሰሙም ሆነ ሌሎቻችሁም ጸዲም አሁን የምናወራው ነገር ንስሐ ያስፈልገዋል። ይህንን መንገር እፈልጋለሁ። በተለይ እምነቴ እንደዚህ ነው ብሎ መናገር በቀኖና ያስቀጣል በንስሐ። ስለዚህ ይሄ ተናደሽም ይሁን ምንም ይሁን ምክንያት አይሆንም። በእግዚአብሔር ፊት ተናድጄ ስለሆነ ነው የሚለው ምክንያት ስለማይሆን ኃጢአት የሰራው ስለተናደድኩ ነው ብሎ መቼም መልስ የለም እና ስለተናደድሽ ብቻ እንደዚህ Only Jesus ነኝ የሚል ነገር ተጠቅመሽ አሁን መምህር እንዳሉት ከሆነ ንስሐ ያስፈልገዋል። ይሄንን እንዳትረሺው፣ ይሄን ሁላችሁም እንዳትረሱ። ቲክቶክ ላይ ይቅርታ ስለተጠያየቃችሁት ንስሐ አያስፈልግም ማለት ነው ብላችሁ እንዳትወስዱት። በፍጹም በፍጹም ከመምህረ ንስሐችሁ ጋር ሄዳችሁ ቀኖና መቀበል እንዳለባችሁ እንዳትረሱ። አንደኛው ይሄን ነው። ሁለተኛ አንቺ ቤት ገብተው መናፍቃኑን እኔም ከዚህ ቀደም በእውነት ተሳስቼ ነበረ። መርጌታ እልም ያለ ውሸታም ነው ይሄ ሰውዬ። መርጌታ ምንድን ነው ባለፈው አንቺ ጋር የገባው ሰውዬ ለመጀመሪያ ጊዜ ቲክቶክ እንድገባ ያደረገኝ ሰውዬ እሱ ሰውዬ ነው። በነገራችን ላይ የገባሁበት ደግሞ በጣም ተናድጄ ነው የገባሁት። እነማን ቤት? ኤርሚያስ ቤት ገብቶ ኦርቶዶክሳውያን ቄሶቹ ሰው ሲሞት የሚጸልዩት ጸሎት ይሄ ነው ብሎ መዝሙር 108 እግዚኦ ይጸመመኒ ስለት እስመ አፈ ዐማፂ ወአፈ ኃጥእ አብቀው ላዕሌየ የሚለውን አውጥቶ ሰይጣን በቀኙ ይቁም፣ ሚስቱ መበለት ትሁን፣ ልጆቹ ድሃ አደግ ይሁኑ የሚለውን ነው የሚደግሙት ፍትሐት ሲፈታ ብሎ። እኔ በዚህ ደረጃ እኔ አጋንንት ራሱ እንደዚህ ብሎ የሚከሰን አይመስለኝም። እልም ያለ ውሸታም ነው። እና ሰውየውን በኋላ ሳጤን እነ ቢንያምን ሁሉ ሲያታልል የነበረ ከ20 ዓመት በፊት የቅኔ መምህር ነበር መሰለኝ እንግዲህ። እና በኋላ በኑፋቄ ምክንያት ተባሮ ነው። ጠንቋይ ነበር አሉ ጎንደር ውስጥ የታወቀ ጠንቋይ። እና በኋላ በስነ ምግባሩ የተነሳ ተባሯል። በኋላ ደግሞ ኑፋቄ ውስጥ የገባ ሰው ነው። ይሄ ሰው አብዛኞቹ ከኛ ቤተክርስቲያን የወጡት ራሱ ኤርሚያስን ጨምሮ ራሱ እንደተናገረ ጠንቋይ የነበሩ ሰዎች፣ መተተኛ፣ ድግምተኛ የነበሩ ሰዎች ያኛው ቢዝነስ ሲቀዘቅዝባቸው ሌላ ቢዝነስ ከፍተው ነው የሚሄዱት። እንደዚህ ያሉ ሰዎች እኔ ከነዚህ ሰዎች የፈለገው ነገር ካፋቸው እንደ የፈለገው ነገር ማር ጠብ ቢል ጠንቋይ ከነበረ ከሰይጣን ጋር ንግግር ሲያደርግ ከነበረ ሰው ተዋርሶ ከነበረው ሰው ጋር ምንም ነገር ይመጣል ብዬ አላምንም። ወይ በንስሐ በቀኖና ሆኖ በጽሞና ሲኖር ካላየሁት በስተቀር of course ንስሐ የሌለው ኃጢአት የለም። እና ይሄ መርጌታ ነኝ የሚለው ሰውዬ ወንበዴ ነው። ማንንም ሰው ከቤተ ክርስቲያን የወጣን ሰው መርጌታ ብላችሁ እንዳትጠሩ። እኔ ይቅርታ ጠይቃለሁ ያልኩት ያን ጊዜ የሙያ ስም ነው ብዬ ዝም ብዬ የገባውም እነሱ ቤት ስለሆነ መርጌታ እያልኩ ነበር አወራው የነበረ። ዋናው target ኤ ውሸቱን ማጋለጥ ስለነበረ ወደ 8 ሰዓት ነው ያደርንበት። ለመጀመሪያ ጊዜ ያውም system ኡን አላውቀው እንዴት ክርክር እንደሚደረግ ሁሉ አሁን ሳስበው ይደንቀኛል። የመጀመሪያ የገባሁበት ነው። አይ ከዚያ በኋላ ነው እንደዚህ ያለ ወንበዴዎችና ሌቦቹ በግዕዝ በቃ ግዕዝ ሲናገሩ ሊቅ ለመምሰል የሚጠቅሱ ሰዎችንማ ቢያንስ ያለኝን ነገር ማዋጣት አለብኝ ብዬ ወደ ቲክቶክ የመጣሁት ከዚያ ጀምሮ ነው። እግዚአብሔር ምስክሬ ነው። እና ጸዲም ማንኛቸውም ከቤተ ክርስቲያን ከወጣ አንድ ሰው መርጌታ፣ ቄስ፣ ዲያቆን፣ ሊቀጠበብት ምናምን ተብሎ አይ እንዳትጠሩ እንዳትጠሩ። መሪ ጌታ ለመባል ቢያንስ መሪ ሆኖ መገኘት አለበት። ቤተክርስቲያን ቅኔ መምህር ከሆነ መርጌታ ከሆነ የቅኔ መርጌታ ከሆነ ቅኔ የሚያስተምር፣ የድጓ መምህር ጌታ ከሆነ ድጓ የሚያስተምር ወይንም በቤተክርስቲያን በአንድ ቤተክርስቲያን ኃላፊነት ተሰጥቶት የሚያገለግል ከሆነ ብቻ ነው። ከቤተ ክርስቲያን የተባረረን ሰው መርጌታ እያሉ አክብሮ መጥራት በራሱ ትክክል አይደለም። እንዳትይ ሁለተኛ ለነሱ ሁለተኛ እውነት ለመናገር እንደዚህ ካሉ እነዚህ እንደዚህ ያሉ ሰዎች ጋር ስለ ዕቅበተ እምነት አታውሩ። እነዚህ እምነትም ምንም የላቸውም። ይኸው ያ ምስጢሩ የሚባል ሰው የሄዶ እኮ ምንድን ነበር ምነው ስኳር ልብ ነው ምንለው የነበረው ምንድን ነበር ስታር ምንድን ነበር የሚባለው? ይሄ በውሃ በጥብጠን የምንጠጣው እንደ ሚሪንዳ ምንድን ነበር ስሙ? ጥሩልኝ። ጆሊ ጁስ ነው ምንድን ነበር የሚባለው? Please.
ጁስ ስታር፣ ጆሊ ጁስ ስታር፣ ጆሊ ጁስ ስታር።
እሱን በማስቲካ አጣብቆ አጣብቆ በውሃ ላይ ማለት ነው ውሃውን ወደ እንትን ቀየርኩት እያለ ሲያጭበረብር ጠንቋይ የነበረ ሰው፣ መተተኛ የነበረ ሰው። አብዛኞቹ ከቤተክርስቲያን የወጡ ሰዎች አዲስ አበባ ላይ አይመርኩለኪ ሲሉ የነበሩ ናቸው። ከነዚህ ጋር ስለ እምነት አታውሩ። ከሌሎቹ ቤተ እምነቶች ጋር ለምሳሌ እውነተኛ ፕሮቴስታንት አለ፣ እውነተኛ ካቶሊካዊ አለ። እውነተኛ ማለት ምን ማለት ነው? የኔ እምነት ትክክል ነው ብሎ የተረዳውን ነገር በቃ ያ ነገር ትክክል ነው ብሎ የያዘ ለያዘው ነገር ክብር ያለው ሰው አለ። ከዚህ ጋር ነው ማውራት፣ ከነዚህ ሰዎች ጋር ነው ማውራት ያለው። አውቀው ከሳቱ ሰዎች ጋር፣ አውቀው ከሚያጠፉ ሰዎች ጋር፣ ሃይማኖትን የንግድ ቦታ ካረጉ ሰዎች ጋር አንዳች ነገር ጠብ ስለማታደርጉ አትከራከሩ። ተሐድሶ ነን የሚሉ ሚስዮና የሚደግፏቸው ሰዎች ናቸው። ቤት ተከራይተውላቸው ምናምን on target 10 ሰው ምናምን ይዘው ሲያወሩ የሚውሉ ሰዎች ስለ ሃይማኖት እየሰሩ ይመስላችኋል? የዕለት እንጀራቸውን እየሰበሰቡ ነው። እኔ የማልገባው እነሱ ጋር እኔ ስገባ ሌሎቹ እንዳይገቡ ስለምፈራ ነው። እና እንደዚህ ካሉት ሰዎች ጋር ጸዲ እንዳታስገቢ። ሌሎቹ ፕሮቴስታንቶች አሉ፣ ከእነሱ ጋር ማውራት ይቻላል። ምክንያቱም ሌላ purpose የላቸውም። በቃ እኛን ጴንጤ ማድረግ ፈልገው ነው የሚከራከሩት። ይሞክሩ፣ የሚችሉትን ያድርጉ። It's okay።
ግን ሃይማኖት ከሌላቸው ሰዎች ጋር ግን ማውራት ሃይማኖትን እኮ ያውቁታል። ይኸውላችሁ ቤተክርስቲያን ምን እንደምታምን ያውቃሉ። ግን የሚያሙን ምን ብለው ነው? ሌላ ነገር እያወሩ ነው የሚያወሩት። እኛ በቅዱሳን አማላጅነት እንጂ በቅዱሳን አናመልክም። ያውቁታል፣ ትምህርቱን ጠንቅቀው ያውቁታል። ግን እኛ ስለምንድን ነው ብለው የሚከሱን? ሌላ ስም እየሰጡ ነው። ከነዚህ ጋር ጉንጭ አልፋ ክርክር አታድርጉና ማንንም መርጌታ ብሎ ማውራትም አስፈላጊ አይደለም፣ ትክክልም አይደለም። አድራሻ ሊኖረው ይገባል። ፓስተር ከሆነ ፓስተር ብለሽ አውሪው። ቄስ ከሆነ ቄስ ብሎ ማውራት ያስፈልጋል። ዲያቆን ከሆነ ዲያቆን ብሎ ማውራት ያለ። ይሄ ሰውዬ ግን አድራሻ የሌለው አየር ላይ ያለ ሰው እስከሆነ ድረስ ቤተክርስቲያን ስለማታውቀው መሪ ጌታ የሚለው ሰው ደግሞ በቤተክርስቲያን የሚሰጥ ስለሆነ ማንንም እንዳትሉ አንቱ ብላችሁ አክብራችሁ አውሩት። ማንንም መሳደብ፣ ጴንጤ መሳደብ ክልክል ነው። በነገራችን ላይ ማንንም መሳደብ ኃጢአት ነው። ማንንም ሰው እንደው ሌላው ቀርቶ እንስሳትንም እንኳ አላግባብ ራሱ ማሰቃየት ራሱ ኃጢአት ነው። መሬትን እንኳ አላግባብ መረገጥ ተገቢ አይደለም። እና ይሄንን ማወቅ አለብን ለማለት እንደው ለማስተካከል ያክል ነው ይሄንን ያወራሁት። እየጨረስን እንሂድ። ወንድሞቻችን ብዙ ምክር ሰጥተዋል። እነ ገብረ ሚካኤልም እስካሁን አላወሩም እና ሚኪም መጥቷል። ቤተ ማርያምም የሆነ ነገር ይበሉና ተጨማሪ ነገር እናጠቃለው ወይንም እኔ እወጣለሁኝ። እግዚአብሔር ይስጥልኝ። ከልብ ነው የማመሰግነው።
እኔም አመሰግናለሁ። መውረዴ ነው ቀሲስ።
እስኪ አባታችን ይፍቱኝ ይባርኩኝ። አባቴ
የምታወሯት ነገር ከሌለ ወርዳለች። እንግዲህ ከወረደች በኋላ እሺ፣ ይቅርታ ይቅርታ፣ ሚኪ ይቅርታ፣ አንድ ማሳሰቢያ ልስጥ። እሺ፣ ማሳሰቢያ ወርዳ፣ okay፣ ወርዳለች። እንግዲህ ወርዳለች።
ቡራኬ ስጡኝ።
እግዚአብሔር ይባርክህ ሚኪዬ፣ እግዚአብሔር ይባርክህ። ወርዳለች። ይችልሽ አንድ ነገር ተገንዘቡ። በድካሟ እንዳትፈርዱባት። የጸዲ አቅም ይሄ ነው። የክርስትናው አቅም እዚህ level ላይ ነው ያለው። ስለዚህ እህታችንን ለማገዝ በምንችለው መጠን በጣም ልቤን የነካውን ነገር፣ honestly የተናገረችውን ነገር፣ ከእሷ የተማርኩትን ነገር ልንገራችሁ፣ ወይንም ደግሞ የወደድኩላትን ነገር ይቅር ማለት አልችልም። ይሄ የልቧን ነው የተናገረችው። ይሄ ደግሞ እንዲሆን መጸለይ ያለብን ማለት ነው። እህታችንን በጸሎት ማገዝ፣ መርዳት፣ በሱባኤው ወቅት ልቧን እንደው ይቅር የሚል ልብ እንዲሰጣት እንደው በመሰረቱ የኛ ሳለን ወይ ነው እና እሱንም ጭምር መረዳት ያስፈልጋል። Already ወጥታለች። ብዙ ምክሮችን ሰጥተናታል። ታደርገዋለች። ቀስ እያለች እየተማረች ስለምትመጣ እሷን አንስተን ከዚህ በኋላ ማውራት አንችልም። ለ positive ነገር ከሆነ ብቻ ለማመስገን አሁን እኔ እንዳደረግኩት እሷን ለመርዳት ለማገዝ ከሆነ ብቻ፣ ካልሆነ ችግር አለባት እንደዚህ ናት ምናምን የሚል እንደው በፈጣሪ ስም ነው የምጠይቃቸው እንዳታረጉት። ቀጥል ሚኪ።
እሺ፣ በድጋሚ አባቴ ቡራኬዎት ይድረሰኝ። ጸድዬ ባትወጣ ደስ ይለኝ ነበረ።
እግዚአብሔር ይባርክ።
እንግዲህ አባቶቻችን በየትኛውም መንገድ አባት ናችሁ። የፈለጋችሁትን መናገር፣ የገባችሁን የተረዳችሁትን እኛን የተረዳችሁንን ያክል የመናገር መብቱም አቅሙ ሞራሉም ከእናንተ ውጪ ማንም ሊኖር አይችልምና እኛ ደግሞ እናንተን የመታዘዝ ግዴታ አለብን። መብት ሳይሆን ግዴታ አለብን እና ጸድዬ ብትመጣ ደስ ይለኝ ነበረ። ምናልባት ስሜቷ ምን ያክል እንደተጎዳ አውቋለሁ። ያለው ሰሞኑን ያሉት ነገሮች ስሜት ምን ያክል እንደሚጎዱ፣ personal attacking ኦች ምን ያክል ስሜት እንደሚጎዱ፣ ስሜትን እንዴት እንደሚነኩ በጣም አይቼዋለሁ። እውነት ለመናገር እግዚአብሔር በሚያውቅ እና እልህ ጩቤ ያስወጣ እንደሚባል አይነት ነገር ውስጥ ብዙ ሰዎች ይከታሉ። ነገር ግን አባቶች እዚህ ስር እስካላችሁ ድረስ፣ አባቶች ተው እስካሉን ድረስ ባለማዕተቦች ነን፣ ክርስቲያኖች ነን፣ ኦርቶዶክሳውያን ነን። የመታዘዝ፣ እሺ የማለት፣ ይቅር የማለት፣ ይቅርታ የመጠየቅ ግዴታ አለብን። ያ ግዴታ ስላሉን ሳይሆን ልባዊ መሆን መቻል ይገባዋል ብዬ አምናለሁ እና ብትኖር እህቴ በጣም ደስ ይለኝ ነበረ። ከዛ ባለፈ ግን ቀሲስዬ በተቻለ አቅም ሁሉ ሰው በመከባበር እንደው የሆነ አጀንዳ ሲያገኝ የሆነ ነገር ሲያገኝ መዞ ቤቱን ከፍቶ ግለሰቦችን አጀንዳ ከማድረግ መቆጠብ ብንችል ብዙ ነገሮች እናተርፋለን ብዬ አስባለሁ ቀሲስዬ። እና እግዚአብሔር አምላክ ለሁላችን ማስተዋልን ይስጠን፣ ጾማችንን እግዚአብሔር በቀና እንዲያስጀምረን ያስፈልጋል ብዬ ቀሲስ ጸዲ ብትኖር ኖሮ መልካም ነበረ።
አዎ ጥሩ ነበር። አይ ጥሩ ነው። አሁንም ጥሩ ነው፣ ጥሩ ነው። ብዙ የቤት ስራ በአይምሮዋ ይዛ ነው የሄደችውና ጥሩ ነው። ትሰማለች፣ ምንም ችግር የለውም። ጥሩ ጥሩ ነገሮች ነው ያነሳችው። እግዚአብሔር ይባርክ ሚኪዬ፣ ተባረክ። ጆሲ እንትን ገብረ ሚካኤል ቆይቷል። እሱ እስኪ እንትን ማነህ ሰሙዬ፣ አንተ ኧረ ፕሮግራሙን ምራ እባክህ። እኔ ወሰድኩትና ኬኩ ገብረ ሚካኤል ረጅም ሰዓት ነው የቆየው። እሱ ደግሞ የሆነ ነገር ይበል። ቀጥል ገብረ ሚካኤል።
ኬኩንዬ እሺ።
አይ አባቴ ይፍቱኝ ባርኩኝ አባታችን ቀሲስ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ ገብረ ሚካኤል።
አሜን አባቴ አሜን። ሰላም ናችሁ? ሁላችሁንም ሰላም ብያለሁ። ያው በቃ እኔ ምንም የምናገረው ነገር የለም። አባታችን ያው ትላንትና አይተዋልና እርሶም የሆነውን ነገር እኔ ምን እንዳጠፋው ነው ግራ የገባኝ። ያው ዞሮ ዞሮ አጥፍተዋል ብላ ካሰበች ጸዲ ያው ይቅርታ ጠይቃለሁ። እኔ እንኳን እንደው ለእሷ ነበረ የማግዝ የነበረው፣ ተዋት ነበር ስል የነበረው። እንደውም ወንድሞች ሁላ የተቀየሙኝ አሉ እኔን እንዴት እንዲህ ትላለህ ብለው እና ጠርቻት ነው ሳነጋግራትም የነበረው። እንደው አንዳንድ ጊዜ እንደው በእውነት ቀልብ ይስጠን ብቻ። ያው እኔ ስለማልናገር ኦርቶዶክሶችን ወንድሞቼን ስለማልናገር ነው መሰለኝ እኔን ሁሉም ይሰርበኛል። ለምን እንደሆነ እኔ I don't know። ከዛም በኋላም እኔ ቤት በተደጋጋሚ ገብታለች እና በተደጋጋሚ ትናንትና እየገባች ምላሽ እየሰጠች ነበረ። እና እኔ ምንድን ነው እሱ ያጠፋሁት? እኔ አሁን ያልገባኝ ነገር እኔ በእውነት እኔ ምን እንዳጠፋው እንጃ። ግን ዛሬ ስትናገር የነበረው ነገር ትንሽ የሚያስደነግጥ ነበር እና እኔ ራሷ ነች እኔ መናፍቆኛለሁ ጴንጤውኛለሁ ከዚህ በኋላ ምናምን ስትል ነው እነ ቢኒያም ሽታዬ ደንግጠው መጥተው እንዴት እንዲት ያለሽ አሏት። እና እኔ ምንም ያልኳት ነገር የለ። እንግዲህ መምህር ሁሉም ሰው ነበር እዚህ እና እንደዛ ማለቷ እርግጥ እኔ አስከፍቶኛል። እንደዛ ጴንጤ ነኝ ስትል በጣም ነው ያዘንኩባት። ምክንያቱም የፈለገ ሰው ይሁን እኔ እዚህ ጋር ቲክቶክ ላይ ከማንም ሰው ጋር ሰው ሊጣላ ይችላል፣ ልንቀያየም እንችላለን። ግን በምንም አይነት ተአምር እኔ መናፍቅ ነኝ ብዬ ግን አልናገርም። ክርስትና የቲክቶክ አይደለም። ክርስትና መሬት ላይ ነው ያለው። ቲክቶክ ላይ አንድ ሰው ተናገረኝ ተብሎ መናፍቅ ሆኛለሁ ሲባል ያስደነግጣል በጣም። እና እኔ አትልም እሷ ነበር ያልኩት። እውነት ለመናገር 200 ሰው ቤቴ መጥቶ ጠዋት አትልም እሷ እንደዚህ ብዬ ነበር ስከራከር የነበረው። እንግዲህ ያ መቼም እግዚአብሔር መቼም አለ ያ ቃል ስንነጋገር የነበረውን እኔ እንዳጋጣሚ record ስለማላደርግ ነው። ዞሮ ዞሮ ግን በኋላ ራሷ ነች ነኝ ብላ ካለች በኋላ ወንድሞች በጣም ተናገሯት። እኔ ልክ አይደለሽም እንኳን አላልኳትም ትናንትና፣ በቃ ዝም ነው ያልኩት። ምክንያቱም ትልልቅ ሰዎች መጡ። ትልልቅ ሰዎች ሲመጡ ለነሱ ሰጠውኝና እኔ mute አድርጌ ቁጭ ነው ያልኩት። መቼም ሰው ምስክር ነው እና የሁሉ ሰው ትላንት የመጣ ምናምን ማሰርበኝ ስድብ የለም። ትላንት የመጣ እሷ እድሜ ልኳን ቤተክርስቲያን ተቀምጣ ምን አደረገች ለቤተክርስቲያን? ምናልባት ውሃ ውስጥ ያለ ድንጋይ
ስለሌለች እንትን እንዳይል ጠጠር እንዳይልብን ኬኩዬ ስለሌለች
ያለችው ነገር እኮ ነው አባታችን። እኔ ያው እንግዲህ እሷ እንግዲህ ያለችውን ነገር ነው እና ቪዲዮዎች ልኮልኛል ልጆች ልክሎ እችላለሁ እና
አይ አላለችም ማለት አይደለም ኬኩዬ፣ አላለችም ማለት ሳይሆን በሌለችበት ስናወራ እንደ ሀሜት እንዳይሆንብን ማለት እንትን ይላል። እኔም ስለሰማዋት ምንም ከእውነት አንጻር ምንም አስረጅም የሚያስፈልግ ነገር አይደለም። እሷም እሱን እንትን ብላለች። አሁን ግን እንትን ስለማትል አሁን እኮ okay
ይኸው መጥቼለታለሁ።
ያለችው
ቅድም አታወራም ነበር ስወርድ ቁጭ ብለህ ከምታወራ።
ቆይ ቆይ ጻዲ፣
ኧረ ቀሲስ እኔን ሁሌ ያፍኑኛል። ይሄ ሁሉ ሰዓት ተናግሯል።
ጻዲ አሁን ይኸውልሽ ልታናድጂ ነው።
እኔ በሌለውበት እያወራ ቀሲስ
Mute አርጊ፣ mute አርጊ፣ mute አርጊው። በጣም ጥሩ። አሁን እኔ ስለ አንቺ እያወራው ነበር፣ እየተከላከልሁ ነበር እና ሰምቻለሁ። እኔ ራሱ ሰምቼሻለሁ። እኔ ራሱ ትናንትና ስለሱ ስታወሪ ከመጣሽ
እኔ ብዙ ሰዓት ሙሉ ቀን አውርቻለሁ። አሁንም ወቀሳ ከሆነ እኔ ደክሞኛል።
ገና ክርስትና 40 ቀን ቆይ
እሱ አስሬ ቤቱ እየገባ እኔን እያስወረደ ሲያሰድበኝ የዋለ ሰው ነው።
እሺ mute አርጊ፣ mute አርጊ፣ Mute አርጊ፣ mute አርጊ።
እየተቅለሰለሰ መርዝ የሚረጭ ሰው ነው። እኔ ጊዜ የለኝም ቀሲስ፣ ይበቃኛል።
Mute አርጊ። ከውረጅ፣ እሺ ውረጅ፣ ከሌለሽ ውረጅ። ተባረኪ። እኔ እኮ በጣም ምን አይነት እኔ በተለይ ይቅርታ እህቶች፣ በተለይ ሴቶቹ ላይ I think የሆነ ስህተት ውስጥ እየገባችሁ ይመስለኛል። አጠቃላይ እንደ ሴት እያወራሁ ነው። ሁላችሁንም ላይሆን ይችላል። ቲክቶክ ላይ ያላችሁ አንዳንድ ሴቶች በጣም ከሴትነት ባህሪ የወጣ ነገር እያደረጋችሁ ነው። በጣም ቀደም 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 እንደዚህ ያላችሁ ሴቶች ካላችሁ ትዳር መያዝ እንደማትችሉ ከወዲሁ እንድታውቁ ትፈልጋለሁ። ሴትነት የራሱ character አለው። ሴትነት ወርቅ፣ አክሊል፣ ክብ ነው ሴትነት። ሴትነት በጣም ጭምትነት ነው። ሴትነት የዋህነት ነው። ሴትነት ትሁትነት ነው። ሴትነት እናትነት ነው። አንዳንድ እህቶቼ በጣም ያዘንኩባችኋላችሁ። የመጨረሻ nonstop የምታወሩ እንደዚህ ያሉ ሴቶች practically ነው የምነግራችሁ፣ ከትዳር ላይ ችግር ይገጥማቸዋል። አንድ ሞኝ ዝም የሚል ባል ካልገጠማቸው በስተቀር እንዲህ ጤፍ የሚቆላ ምላስ ይዞ ትዳር ውስጥ አይገባም። እናቶቻችንን እባካችሁ በእናንተ በኩል እንድናያቸው አታድርጉ። እህቶቻችንን በእናንተ በኩል እንድናያቸው አታድርጉ። ኢናበውሃ ለብእሲት ከመ ትምሃር ሃይማኖት፣ ቅዱስ ጳውሎስ ሴቶችን በማህበር እንዲያስተምሩ አንፈቅድም ያለበት ራሱን የቻለ ምስጢር ከመንፈስ ቅዱስ የተረዳው መረዳት አለው። ስትናገሩ በጣም ብዙ ነው የምትስቱ እናንተ። እናንተ የምታስተምሩት በዝምታ ውስጥ ነው። እናንተ የምታስተምሩት በትህትና ውስጥ ነው። ሴት ልጅ በማህበር ዝም ብትል ባሏን ትገዛዋለች፣ ባሪያ ታደርገዋለች። እኔ እኩል ነኝ የበላይ ነኝ ና ካለች ግን ወንድ ልጅ አውሬ ታደርገዋለች። ሴት ልጅ አውሬ ነው የምታደርገው። በኃይል ወንዶችን ማሸነፍ የሴቶች character ባህሪ አይደለም። ሴቶች ወንዶችን ባሪያ አድርገው መጎተት የሚችሉት፣ ባሪያ አድርገው መግዛት የሚችሉት፣ መጋለብ የሚችሉት ስብር ሲሉ ነው። እና አንዳንዴ ይህ ቲክቶክ ምላሳም ያደርጋል። Please፣ 2 ዓመት ገና ገና 2 ወር ከ40 ቀን ነው ያልሞላው ክርስቲያን ስትዩ ሰምቻለሁ። በጆሮዬ ነው የሰማሁት። ሰው እንዴት ኃጢአቱን ይከላከልለታል? እንዲህ ሰው ለኃጢአቱ ለውድቀቱ እንዴት ጠበቃ ይሆናል? ማንኛቸውንም ቢንያምን ገብረ ሚካኤልን በሚኪ ልክ በሰሙ ልክ እንድትናገሩ አንፈቅድም። 40ና 20 ዓመት ሆኗችሁ በክርስትና ኖሯችሁ ተግባራዊ ያላደረጋችሁትን ክርስትና ገና አንድ ዓመት ሳይሆናቸው ኢታጾሩ ጾረ ክቡደ፣ ከባድ ሸክም አታሸክሙ። እንደናንተ እንኳን እንዲጾሙ አናስገድዳቸው። እንደኛ ረጅም ዓመት በጾም ልምምድ እንዳለው ክርስቲያን እንኳን እንዲጾሙ እነሱን ቤተክርስቲያን አታስገድድም። ሕፃን ናቸው፣ ለእኛ ልጆቻችን ናቸው፣ support የምናደርጋቸው ናቸው። ክርስትና መጽሐፍ ቅዱስ እኮ ከግዝረት የመጡትን ሰዎች በአንድ ጊዜ ግዝረት አይጠቅምም ለማለት እኮ እነ ቅዱስ ጳውሎስ ብዙ እርምጃ ተራምደዋል። ችግር የለም ብትገረዙም ባትገረዙም ችግር የለም። ሰዎቹ አይሁዳውያን ሲገረዙ እንደ ሃይማኖት ነበር እያደረጉ የሚወስዱት። መገረዝ አለመገረዝ ስለማይታወቅ ክርክር አይሆንም። ይሄ አንድን ሰው ከሆነ ቦታ ስታመጡ ቀስ በቀስ ነው ክርስትና የሚሄደው። ገብረ ሚካኤል የተሻለ ነው ከኛ፣ of course እያየነው ነው። በጣም ጎበዝ ሰው ነው። ቤቱን የማንም መፈንጫ አያደርግም። በስነ ስርዓት ኦርቶዶክሳውያን ጋር ነው የሚወያየው። በጣም ጠንካራ ክርስቲያን በልጦናል። ወቀደምትን ይከውኑ ድህረ፣ ፊተኞች ኋለኞች፣ ኋለኞች ፊተኞች ማለት እንደዚህ ነው። ቢንያም እንደዚህ ነው የሚሰራው ጠንክሮ። እነዚህ ሰዎች ግን እንደ በቃ አብረውን እንደኖሩ አድርጎ መውቀስ ግን ተገቢ አይደለም።
አልታገስም። እኔ ይሄንን ሰሙን ውቀጡት፣ ሚኪን ውቀጡት። ኑሯል፣ አድጓል። እስካሁን አለመብሰሉ ራሱ እንዲወቀጥ ያደርገዋል። ቀሲስን ውገሩ፣ በቅስና ልክ ካልተናገርኩኝ። አዲስ የሚመጡትን ሰዎችን ግን አክብሩ፣ ውደዱ። ደግሞ ክርስትናቸው ከኛ የተሻለ ነው የሚሆነው። አዲስ ክርስቲያን ከጳጳስ ይበልጣል ይባላል። ዝም ብሎ እንዳይመስላችሁ የተባለው በጣም አክረው ስለሚይዙት ነው ክርስትናውን እንደዚያ የተባሉት ጠንካሮች ስለሚሆኑ ነው። ስለዚህ ኬኩ ገብረ ሚካኤል ራስህን ለመከላከል መናገር አይጠበቅብህም። እኛ እንከላከላለን፣ እኛ እንጠብቅሃለን፣ እንወድሃለን፣ እናከብርሃለን። ጥሩ ስራ እየሰራ ቀጥል እና እባካችሁ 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 አታስመርሩን። ተው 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 ተው። የትናንትና ብዙ ረጅም ሰዓት ወስጄ አንድ ሰዎች የተለያዩ ሰዎች ሲከራከሩ በዚያ ደረጃ ለምንድን ነው ቤትህን ከፍተህ በገዛ እጅ ጨጉራህን የምትልጠው? ለምንድን ነው የማትወርደው? እያሉ text የሚያደርጉልኝ ነበሩ። ለእኔ አስወረዳቸው። ለምንድን ነው በዛ ድረስ ታግሰህ ስታወራቸው እኔ ራሴ ለአንተ በጣም ጨነቀኝ የሚሉ ሰዎች ነበሩ። Do you think አሜሪካ ሀገር እንደዚህ እግራችሁን ዘርግታችሁ ይህን ያህል ሰዓት የምታወሩበት ሀገር ይመስላችኋል? ትናንትና live ላይ አዲስ ተጋቢ ሙሽሮችን ቅድመ ጋብቻ የሚሰጥ ትምህርት ልሰጥ ቀጠሮ ሰጥቻቸው የእነሱን ቀጠሮ ዘግቼ ነው live ላይ ሳስተምር የነበረው። በመሀል ላይ እየደወሉልኝ ሁሉ እኔ ዋጋ እየከፈልኩ ነው ያለሁት ቲክቶክ ላይ ወንድሞቼ፣ ሌላ የምፈልገው ነገር የለም። እና እኔ ቲክቶክ እያጠፋን ከሆነ መዝጋት የተሻለ ነው ወንድሞቼ። አሁን የምናወራውን ስህተታችሁን እንደ ምክር እንደ ተግሳጽ ነው የማደርገው። ንስሐ ግን አይሆናችሁም። ንስሐ መምህረ ንስሐችሁ ጋር ሄዳችሁ ተናዘዙበት። ንስሐ ግቡ። ከጾሙ በፊት ከመምህረ ንስሐችሁ ጋር አውሩ። አሁን የምንመክራችሁን ምክር፣ ቤተ ማርያም የሚመክራችሁን፣ መምህር ብንያም የሚመክሯችሁን ምክር ሌላ ቦታ አታገኙትም። መምህረ ንስሐችሁ ምናልባት ይህንን የማድረግ አቅም ላይኖራቸው ይችላል። ሁሉም ቄስ ወንጌል ያስተምራል ማለት አይደለም። ሁሉም ካህን እንደው ፍትፍት አድርጎ ያስተምራል ማለት አይደለም። ግን ክህነታቸው ስለሚሰራ፣ ስለሚያስር፣ ስለሚፈታ የጸጋ ስጦታ አንዱ የመስበክ ችሎታ ካለው እኒህ አባት ደግሞ የጸሎት ኃይል ይሆናል የሚኖራቸው። በጸሎታቸው ኃይል ስለሚጠብቁ ትልልቅ መምህራን አባቶች፣ መንፈሳውያን ጉምቱ የሆኑ መምህራን ስላሉ እነሱ ጋር ሄዳችሁ ንስሐ ግቡ። ንስሐ አባቶቻችሁ ምንም እንደው ያልተማረ ካህን እንኳ ቢሆን በጸሎቱ ይጠብቃል፣ ክህነቱ ይሰራል። እና ይሄንን አድርጉ። ተባረኩ። እኔ ሰዓት እየሄደብኝ ነው። ሰሙዬ በኋላ ስትጨርሱ በጸሎት ዝጉት። እኔ እወጣለሁኝ። ሌሎች ወንድሞቻችንም እየመጡ ስለሆነ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ዘመናችሁ ለበረከት ይሁን። ሱባኤውን አምላካችን እግዚአብሔር በሰላም አስጀምሮ በሰላም ያስፈጽመን። የእመቤታችን ፍቅሯን በልቦናችን ጣዕሟን በአንደበታችን ይሳልብን። ጸጋውን ክብሩን እንዳይነሳን ትለምንልን። እግዚአብሔር ይባርካችሁ። ስላዳመጣችሁ ከልብ ነው የማመሰግነው። ደህና ዋሉ። እደሩስ። አሜን።
የኔታ ሳይወጡ okay፣ ወጡ።
እሺ ሰሙዬ ደህና ደሩ።
ቤተ ማርያምዬ ሀሳቢ
እናንተንም እግዚአብሔር ይስጥልኝ። ካህን የለም መሰለኝ።
ኬኩንዬ
አይ በቃ እኔ
ሀሳብህን አቁመውና ጨርሰውና እንትን በል።
አይ ያው በቃ ምንም ያንን ያክል እንትን የለውም። ሰው ያው ይናደዳል። ሰው የተናደደ ሰው ደግሞ ሊናገር ይችላል። መጥፎ ነገር ሊናገር ይችላል። ሰው ተናገረ መጥፎ ነገር ብለን መጥፎ ነገር እኛ መመለስ የለብንም። ያ እንግዲህ ሰው ሁሉ በገባው ልክ አይደለም የሚኖረው። ያው ሁላችንም ክርስትናው በገባ ልክ ነው እና የምንኖረው። ቀሲስ እንደተናገሩት ነው። እኔ የተረዳሁትን መረዳት ሌላው ሰው ለምንድን ነው ሰው ያልተረዳው ብለን ሰዎች ላይ አጸፋ መመለስ አያስፈልግም። ድንበራችንን መጠበቅ ነው በቃ። እኔ አውቃለሁ እንዴት ነው እሱ መኖር ያለብኝ፣ ከወንድሞቼ ከኦርቶዶክሳውያን ጋር እንዴት ነው የምኖረው፣ ክርስቲያን ካልሆኑት ጋር ደግሞ እንዴት ነው የምኖረው የሚለውን ነገር አውቀዋለሁ። ድንበሬን ስለማቅ ድንበሬን ጠብቄ ያው መሄድ ነው እንግዲህ። ሐዋርያ ቅዱስ ጳውሎስ ብርሃነ ዓለም ቢቻላችሁስ ከሰዎች ጋር ሁሉ በሰላም ኑሩ ነው እና ያለው። ከሰው ጋር ሁሉ በሰላም መኖር ይገባል። ክርስትና ነው፣ ግድ ነው። ከዛ ውጭ ግን እንግዲህ boundary ውን እናውቀዋለን። እንደዛ ነው ለኔ የሚገባኝና ወንድሞቼ እዚህ ውስጥ ያላችሁ እኔ ምንም ነገር ይሄ ኬኩ እንዲሰማል ምናምን እንዳታስቡ እንደዛ። እኔ በጣም ጠንካራ ነኝ። በጣም በነገራችን ላይ በጣም ጠንካራ ስብዕና ነው ያለኝ በጣም እና ምንም አልሰበርም በእውነትና ደግሞ አሁን በቅርቡ ተጠመቅኩኝ እንጂ እኔ ወደ ቤተክርስቲያን ከተመለስኩኝ ቆይቻለሁ። 7 ዓመት 8 ዓመት ይሆነኛል። ወደ ቤተክርስቲያን ልቤ ወደ ቤተክርስቲያን ከገባ ሳጠናት ነው የቆየሁት። ይሄ አሁን ዛሬ የምናገረው ነገር እንደው ዝም ብሎ በአንድ ጊዜ የመጣ እውቀት አይደለም። በጣም ብዙ ጊዜ ጓደኞቼ ልነግራችሁ እችላለሁ። ሰሜን ላይ እከሌ እከሌ ብዬ መቀሌ እያለሁ፣ መቀሌ ዩኒቨርሲቲ እያለሁ ትግራይ ላይ እና በጣም ብዙ ጓደኞች አሉኝ። በጣም ብዙ አባቶችን አውቃለሁኝ። እዛ በደንብ አድርገው ነው ያስተማሩኝ፣ በደንብ አድርገው። እና ክርስትና ቀልድ አይደለም፣ ቀልድ የምናፌዝበት ጉዳይ አይደለም። እንትና ተናገረኝ ብለን ብድግ ብለን እኔ ክርስቲያን አይደለሁኝም የምንልበት አይነት መድረክ አይደለም። እና በቃ ያው እንደፈለጉ ይሳደቡ። የማዝነው ያው በራሳችን ወንድሞች ስንሰደብ አዝናለሁ በጣም። ሌሎቹ ያው ቀኑን ሙሉ ሲሰርቡኝ ነው የሚውሉት፣ ምንም አይመስለኝም። የራሳችን ግን ሲኮን ትንሽ ያሳዝናል። ከዛ ውጭ ወንድሞቼ እኔ በጣም ደረቅ ነኝ። በጣም በእምነቴ ከመጣችሁብኝ በጣም ድርቅ ያልኩኝ ደረቅ ነኝ። ቀሲስ ቅድም እንደተናገሩት ነው፣ እናትንም አባትንም ወንድምንም እህትንም ያስተዋል ክርስትና ያስተዋል። እና እናንተም እንግዲህ በርቱ። ያው ነገ ጾማችን ስለሚገባ በርቱ። እኔ ጸዲ አወድም ይቅርታ ብያለሁ። ቤቴን የከፈትኩት አንቺን ከወንድሞቼ ጋር ለማስታረቅ ነበረ። ሰሙ እንደዛ ሲናደድ ቤቴን ከፍቼ የጠራሁሽም ላስታርቃችሁ ነበረ፣ ሳይሆን ቀረ። አንቺም በጣም hot እየሆንሽ ሄድሽ፣ እየተናደድሽ ሄድሽ። ከዛ በኋላ እንግዲህ ምን እንደተፈጠረ ያየሽው ነው። አንቺ በምትናገሪው ነገር ወንድሞች ሲሰበሰቡ ስሜቱ ተቀየረ። እንግዲህ እኔ እዚህ ጋር ጥፋቴ ምን እንደሆነ አልገባኝም፣ ግን ጥፋተኛ ነኝ ብዬ ልቀበልና እንደዛ ይሁንና ግን ሰው አንዳንድ ጊዜ ስንናገር ግን እንደው እንትን ብንል እኔን ከመውቀስ በፊት እኔ ቤተክርስቲያን ተወልጄ ያደግኩኝ ምን ሰራው? ውሃ ውስጥ ያለ ድንጋይ ድንጋይነቱን አይለቅም፣ ዋና አይችልም። ሁል ጊዜ እዛው ነው ግን ያለው፣ በቃ ቁጭ ነው የሚለውና እንደው አንዳንድ ጊዜ ከኋላ እየመጣችው ግን ዳክዬ ወይ ደግሞ እርግብ ዋና ውሃው ላይ እንደፈለገች ትንቀሳቀሳለች እና እንደው እንደዛ ባንሆን መልካም ነው። ሰዎችን ለመንቀፍ ባንሮጥ ጥሩ ነው። ሰሙዬ እግዜር ይስጥልኝ፣ እግዜር አክብራችሁ። ቢኒ ስለሚጠብቀኝ እኔ ቢኒ ጋር መሄድ አለብኝ። ሰላም ሁኑልኝ ወንድሞች።
እሺ ኬኮንዬ ጸጋውን ያብዛል እግዚአብሔር በሞገስ በቤቱ ያቆየ። ያው የመንግስቱ ወራሽ ያለ እንዲህ እንደተሰበሰበን በሰማያት ርስት ኢየሩሳሌም እግዚአብሔር ይሰብስበን። መምህር ቤተ ማርያም፣ መምህር ቢኒም አሉ ታላላቅ መምህራኖቻችን ናቸውና መምህር ቤተ ማርያም አንዳንድ ነገር ይበሉን።
እሺ ሰሙዬ በጣም እናመሰግናለን። ወንድማችን ኬኩም ወረደ። ሁላችሁንም በጣም እዚህ በጣም ብዙ ክርስቲያኖች አላችሁ። እንግዲህ 300 ምናምን ሰው አለ። እጅግ በጣም እናከብራችኋለን። አንደኛው ሊታሰብበት እንዲታይ የምንፈልገው እውነት ለመናገር አገልግሎት ማለት አለመፈተን እንዳልሆነ እንድታውቁ እንፈልጋለን። ቤቶቻችሁን ከፍታችሁ ቃለ እግዚአብሔር እንዲነገር የምታደርጉ እንዲሁም ደግሞ እየተዟዟራችሁ በቲክታክ መንደር የምታስተምሩ ሰዎች፣ የቤተ ክርስቲያን ልጆች የምታውቋትን ትምህርት ለሌሎች እህቶችና ወንድሞች ይጠቅማል ብላችሁ በበጎነት በማሰብ በምናደርገው ነገር ላይ አለመፈተን አይቻልም። አሁን በጣም የሚገርመው ነገር ለምን ተባልን ለምን ሆነ ነው እያልን ያለነው እንጂ ለምን ሆነ የሚለውን ነገር እያሰብንበት አይደለም። ስለዚህ የያዝነውን ወንጌል፣ ቤተ ክርስቲያንን፣ የቤተ ክርስቲያንን ሕይወት፣ ክርስትና የሚባለውን ነገር በደንብ መስማት ያስፈልጋል። ምክንያቱም ካልሰማን ከባድ ነው የሚሆነው። መጽሐፍም ሲናገር እምነት ከመስማት መስማት ከእግዚአብሔር ቃል ሲል ሊሰማ የሚገባው እውነተኛ እግዚአብሔር ብቻ ነው ማለት ነው። እነሰሙ ሲያስተምሩ፣ ሌሎቹም ሲያስተምሩ፣ እነ ቀሲስም ሲናገሩ በእነሱ ላይ አድሮ የሚናገረው እግዚአብሔር ብቻ ነው ሊደመጥ የሚገባው እንጂ እህቶችም ወንድሞችም ይሳሳታሉ። ሰው ናቸው። ስጋ ለባሽ ሁሉ ይሰበራል፣ እንዲሁም ደግሞ ይሳሳታል። ነገር ግን የክርስትናው መርህ አለመውደቅ ሳይሆን ወድቆ አለመቅረት እንደሆነ በደንብ እንድታጤኑ እንፈልጋለን። ከዚህ ጋር ተያይዞ በአገልግሎት ደግሞ የሚመጡ ተግዳሮቶች ሁሉ የክርስትና ቅመም እንደሆኑ ማወቅ መቻል አለብን። ብዙ ነገሮችን የምንለይበት የምንለካበትም ነገር እንደሆነ እንዳትዘነጉ። ከዚህ ጋር ተያይዞ ለምን ተፈተንን አይባልም። ሰው ጦርነት ገብቶ ለምን ቆሰልኩኝ አይልም። እንደው ዝም ብሎ የሐዋርያው ቅዱስ ጳውሎስ ወንጌል እናንተ የክርስቶስ ወታደሮች ናችሁ ይላል የሚል ብቻ አይደለም ቃሉ። ቃሉ ሕያው የሚሰራ ነው። ስለዚህ ቃሉ ደግሞ በእኛ ላይ እንዲሰራ እኛ ለቃሉ የተመቸ ማንነት ሊኖረን ይገባል፣ መታዘዝ ሊኖረን ይገባል ነውና እንደው አሁን እህቶችም ወንድሞችም ይቅር በሉ ሲባል እንደው አንዳንድ ጊዜ ራሳችን እንድናዳምጥ ያስፈልጋልና የምንማረው ወንጌል ልክ እዛ ማቴዎስ ወንጌል ላይ በጥንጫው መሬት፣ ባለተማው መሬት እንዲሁም ደግሞ በሾካማው በመልካሙ መሬት እንደፈሰሰው ወንጌል በዘር ተመስሎ እንደተነገረው እንደው ከመልካሙ እንድንሆን ያስፈልጋል እና ጥንቃቄ ይፈልጋል። በአገልግሎታችን ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሰይጣን ምን ብሎ ስለ ሐዋርያቱ እንደጠየቀ ጌታ ለሐዋርያቱ ተነግሯል። ምክንያቱም ለጴጥሮስ ምንድን ያለው? ሰይጣን እንደ ስንዴ ሊያበጥራችሁ ስለ እናንተ ጠየቀ ብሏል። እና እንደው አንዳንድ ጊዜ በአገልግሎታችን ይሄ ጣልቃ እየገባ የሚቃወመንን ጠላት እንዴት አድርገን መጣልና ማሸነፍ እንዳለብን ማወቅ ይጠበቅብናል። እውነት ለመናገር እንደው ቲክቶክ ላይ የምናደርጋቸው አገልግሎቶች ጸሎት ቢኖራቸው ጥሩ ነው። ራሳችንን እንድንፈትሽ እንድናይ ያደርገናል ብዬ አስባለሁ። ነገር ግን በአገልግሎታችን ለምን እንዲሆን አንልም። ምክንያቱም ሰው ሲሰራ እየሰራን ነው፣ እያገለገልን ነው። ብዙዎች በዚህ platform ላይ ተጠቅመዋል፣ የተጠቀሙ አሉ። አንዳንዶች ደግሞ ለተለያየ ዓላማና በተለያየ መንገድ የተጠቀሙም ይኖራሉ። ስለዚህ ከበጎው ነገር ብንነሳ፣ በጎውን ነገር ብናስብ በዚህ platform ኡን ተጠቅመን ብዙ ነገሮችን መስራት እንችላለን። ተሰርቷልም። ከዚህም በላይ እንዲሰራ ደግሞ ወንድሞች በአንድነትና በፍቅር እንዲቀጥሉ የማይፈልገው ሰይጣን ብቻ ነው። ይሄ የዳቢሎስ አሰራር እንደሆነ ተረድተን የስጋ ለባሽ ጠላት እንደሌለን፣ የእኛ ጠላት የማይታየው እርኩስ መንፈስ የጨለማው ገዢ እንደሆነ ሐዋርያው ቅዱስ ጳውሎስ እንደነገረን ውጊያው ከስጋና ከደም አይደለም፣ በዓይን ከማይታየው እርኩስ መንፈስ ነው። ስለዚህ በወንድሞች መካከል ጠብ የሚዘራ የሐሰት አባት የሆነ ጡረታ የማይወጣ እርሱ ዳቢሎስ ብቻ ነው እንጂ እህት ወንድሞቻችን እኛ አንድ ነን፣ አንድ ነን። ይሄ ሊታወቅ ሊሰመርበት ይገባልና እህታችንንም እናሳድጋለን። ምንድን ነው የምናሳድገው? ሰው ባመነው ልክ ነው የሚኖረው፣ በተረዳው መጠን ነው የሚመላለሰው። ሐዋርያው ቅዱስ ጳውሎስም በገባችሁ መጠን ተመላለሱ ስለሚል፣ ስለዚህ መምህራን ሰሙ ቃሉን ጠቅሳችሁ ወንጌል የምታስተምሩ እህቶችን ተረድቶ የእህቶችን ልብ በቃሉ መደገፍ ያስፈልጋል። ምንም የተፈጠረ ነገር የለም። ሌሎች አሁን ይህንን ክፍተት ወይም ይህን ነገር ተመልክተው ለእነሱ አጀንዳ የሚመቻቸው ይኖራሉ። እነሱ አባታቸው ዳቢሎስ ነው እንዲህ የሚያደርግ ሰው ካለ። ስለዚህ እኛ ትኩረታችን ፍቅር ላይ ነው። የፍቅር ወንጌል ነው የምንሰብከው፣ የሰላም ወንጌል ነው የምናስተምረው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ነን። ለዘመናት በዘመናት መካከል ፍቅርን ጉልላቷ ላይ የእርቅን ሰንደቅ የሆነውን መስቀሉን ተክላ የምታውለበልብ ቤተክርስቲያን ልጆች ነን። እኛ ምልክታችን መስቀል ነው። መስቀል ደግሞ ሰላም ነው። ጠላትን ከመንገድ ጠርቆ ያስወገደበት እርሱ ለጠላት ደግሞ የሚያስፈራ ነው፣ ለእኛ ግን ኃይል ነውና በዚህ በመስቀሉ ኃይልነት አገልግሎታችን ይቀጥላል። ክርስቲያኖች በየትኛውም ስፍራ ከወንድሞቻችሁ ከእህቶቻችሁ ጎን ልትሆኑ ልትጸልዩ ይገባል። ሰው ሲሰራ ለምን እንዲሆን አይባልም። ያው የወንድሞች አለመግባባት ይፈጠራል። ይሄ ወቅታዊ ጉዳይ ነው። በቃ ወደ ቀድሞ ነገራችን እንመለሳለን። ወደ ምናችን፣ ወደ አገልግሎታችን፣ ወደ ፍቅራችን ማለት ነው። እና ይሄንን ነው። እግዚአብሔር የተመሰገነ ይሁንልን።
እኛም በእንዲህ አይነት መንፈስ እንድንነጋገር እኮ የእግዚአብሔር ፈቃድ ያስፈልጋል። እና ስለዚህ ሰሙዬ በጣም እናከብርሃለን፣ እንወድሃለን። ኬኩም በጣም እንወድሃለን፣ እናከብርሃለን። ጸዲም እንዲሁ እንወድሻለን፣ እናከብርሻለን። የሴቶች ፈርጥ ነሽ። ቤትሽን ከፍተሽ ወንድሞች ተገኝተው ወንጌል እንዲሰብኩ ሌሎች የመንግስቱን ወንጌል እንዲናገሩ ምክንያት እህታችን ነሽ። በዚህ ላይ ሰይጣን እንደቀናብሽ አይተናል፣ ግን እንጸልያለን። አሸናፊነት የእግዚአብሔር ልጆች ነው። ስለዚህ በአሸናፊው በእግዚአብሔር ሁሉን እንጠቀልላለን። እግዚአብሔር ያክብርልን። ሰሙዬ ክብረት ይስጥልን። አስረዘምኩኝ። ሁላችሁንም ይቅርታ ጠይቃለሁ። ሰላም እግዚአብሔር ይብዛልን። ፍቅሩ በሁላችን ላይ ይደር።
አሜን። መምህር በጸሎት በዛውም ይዝጉልንና እንትንም በል በጸሎት ይዘጋ።
ምናልባት መምህራን ካሉ አባቶች ካሉ ብዬ ነው።
መምህራን የሉም እዚህ ውስጥ አሁን።
እሺ ሰሙዬ በጣም ስለመሸም እንግዲህ ሀሳባችንን በዚህ ጠቅልለናል። ሁላችሁም ይሄንን የእግዚአብሔርን ቃል ገንዘብ አድርጉ፣ እንዲያስቡት ከወንድም ከእህቶቻችሁ ጎን ሁኑ። አገልግሎታችሁ ይቀጥል፣ አብሮነታችሁ ይቀጥል፣ ፍቅራችሁ ይቀጥል። ፍቅር ነው የሚያሸንፈው። እግዚአብሔር ደግሞ ፍቅር ነው። በፍቅሩ ዓለምን የጠቀለለ የሁላችን ቤዛ የሁላችን መድኃኒት አምላካችን ስሙ የተመሰገነ ይሁንልን። ሁላችንም ለጸሎት እንነሳ። በአምላካችን በልዑል እግዚአብሔር ፊት መቆማችንን እናስብ። እኛ ነፃ በወጣንበት ጥንተ ጠላታችን ዲያብሎስ በታሰረበት በትምህርተ መስቀል መናዘውነታችንን እናማትባለን። በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አምላካችን ሆይ በቸርነትህና በምሕረትህ በኃጢአት ባለቀችው ዘመናችን እድሜያችን ላይ ይችን ሰዓት ተጨማሪ አድርገህ ስለሰጠህን ስለ በጎ ነገር ተነጋግረን ችግራችን እንድንፈታ በመካከላችን ተገኝተህ ስለረዳህን የአባቶቻችን አምላክ ሆይ በሁላችን ውስጥ ማስተዋልን አድለህን መልካሙን ነገር እንድናደርግ ስለረዳህን እናመሰግንሃለን። ቅዱስ አምላካችን ሆይ ሁሉን ያለ ድካም የምትሸከም ሁሉን በሁሉ የምትሰራ በሁሉ ያለህ ሁላችንን በቸርነትህ ከኃጢአታችን ከበደላችን እጠበን፣ ይቅር በለን። እንደ ቸርነትህ ማረን። መሐሪ ነህና ማረን፣ ይቅር ባይ ነህና ይቅር በለን። የፍቅር የሰላም አምላክ እግዚአብሔር ሆይ ከእናትህ ከእመቤታችን ከቅድስት ድንግል ማርያም ሱባኤ ረድኤት በረከት እንድናገኝ አንተ በቸርነትህ አሳትፈን። ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ይቅር በለን ማረን። እንደየሰዓት አቆጣጠራችን አምላካችን ሆይ ቀሪውን ሰዓት እንድትባርክልን እንድትቀድስልን ሁለንተናችንን ላንተ አሳልፈን ለመስጠት የቅድስና ስምህን እንዲህ በማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህም በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንንም ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊው የእግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባል። ከሴቶችም ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ይቅር ይለን ዘንድ ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የቅዱሳን መላእክቱ ፈጣን ተራዳይነት፣ ጥርጥር የሌለባት እንደ ደመና የከበበችን የአባቶቻችን ጸጋና በረከት በሁላችን ላይ ጸንቶ ይኑር። አምላካችን እግዚአብሔር ቀሪውን ሰዓት ይባርክልን። ሁላችንን ከሱባኤው በረከት ረድኤት ያሳትፈን። ሀገራችንን ሰላም ያደርግልን። እግዚአብሔር አምላክ ለሕዝቦቿ ሰላም አንድነትን ይስጥልን። ሁላችሁንም እግዚአብሔር በቸርነቱ ይጠብቃችሁ። እግዚአብሔር ሰላሙን ያብዛላችሁ። እግዚአብሔር ይስጥልኝ። ሰላም እደሩ።
ጆሲ ሰሙ ከመዝጋቱ በፊት ጆሲዬ፣
ጆሲ እየሰማህ ነው?
ጆሲ
ጆሲ
ተኝቷል። በቃ ሰሙዬ፣ በነገራችን ላይ ማለት ነው ተኝቶ ይሆናል።
ጆሲ
ማናችንም ማለት ነው ጠዋትም የመጣ መጽሐፍ ቅዱስ ምን ይላል ውስጥ ከታችም ላሉ አዲስ ተጠምቀው ለሚሰማቸው ዛሬ መጥታችሁ ምናምን ለሚባሉ ጠዋትም መጣን፣ ከሰዓትም መጣን፣ ማታም መጣን ለእግዚአብሔር ሁላችንም ናፍቆቱ ነን። ይህን መልእክት ማስተላለፍ ፈልጌ ነው። ክርስቲያኖች ኦርቶዶክሳውያን መልካም ጾም ይሁንላችሁ። ከፍልሰቷ በረከት ረድኤት እግዚአብሔር ይክፈለን። ለብርሃነ ዕርገቷ በሰላም ያድርሰን። ሰሙዬ እናመሰግናለን። ሁላችሁንም መምህራኖቻችን ቃለ ሕይወትን ቃለ በረከትን አስበ መምህራንን ይክፈልልን። ሁላችሁንም በፍቅር ወዳችኋለሁ።
እሺ እህታችን እግዚአብሔር ይስጥልን። ሀሳብ ያላችሁ እህቶች ያላችሁ፣ ያው እኛ ዘግተናል። ሀሳብ ያላችሁ
እሺ ሰሙዬ
ያው ለተወዳጁ ጾም ለጾመ ፍልሰታ እንኳን አደረሳችሁ። እሺ Love and Peace። እሺ ሀሳብ ስጭን።
ዛሬ ታፈንኩ ታፈንኩ አይገልጸውም።
በጣም
ጆሲን ትንሽ ለወጣው ነበረ፣ ጓልልበት ነበረ። ተኛ አላችሁኝ፣ እንግዲህ አስመለጣችሁት ማለት ነው። እሺ ለማንኛውም አሜን ብያለሁ። ለጾሙ ሁላችንም በሰላም ያስፈጽመን። ለማንኛውም ሰሙዬ እኔ በውስጥ ያናገርኩን ነገር መቼ ነው የምትፈቅድልኝ?
ቆይ አየዋለሁ። እሺ
እንዲህ በአደባባይ ቀጠሮ ላስይዝ እንጂ አልሆነም እኮ።
እሺ። አይ አሁን ገብቼ አየዋለሁ። አሁን ገብቼ አየዋለሁ።
ያው ታውቃለህ፣ አንድ ጊዜ መምህር ክርስቶፎሮስ ጋር የጀመርነው ልጅ የዛ ጉዳይ
አወቅኩት። አዎ እና አሁን ቆይ ክርስቶፎሮስን የምናወራውና ከክርስቶፎሮስ ጋር ተነጋግረን
እኮ like አለ አይደል? አዎ እሱ ስራ በዛበት መሰለኝና ያው እያናገረው ነበረ። ያው ትንሽ የተደረገለት ነገር ታውቃለህ፣ ጊዜም እየሄደ ያለበትን ቦታ እየቆጠረበት ነው። ያው እና like ከተላከው ላይ እየጎደለ ከሚሄድበት እዛች ላይ ትንሽ ብትጨመር የሆነ ነገር ያደርግለታል። እና ፈቃድ ከሆነ እንደው አንድ ቀን
አዎ እንደዛ እኔም አስቤያለሁ።
ቢመቻች ብዬ ነው።
ከክርስቶፎሮስ ጋር ላወራ ብዬ ነው። ክርስቶፎሮስ ሰሞኑን ትንሽ busy ሆኖ ነው። I think አሁን free ሳይሆን አይቀርም። ከእሱ ጋር ተነጋግረን አንድ ቀን ሰው በዛ ሲል እንትን እንላለን። አሁን እኔም እያሰብኩ ነበረ ላወራቸው ብዬ ነው።
እሺ በቃ እሺ።
ሰሙዬማ ስንት ነገር ቃል እየገባህ እኮ እየቀጣህን ነው። እሑድ እሑድ አሁን ለምሳሌ የዝማሬ ጊዜ እናደርጋለን ተው ስንት ነገር ነው ቃል
እሱ የዛን ቀን በጣም ይቅርታ በጣም አስቤ ነበረና የፕሮግራሙን እንዲናርገው እሺ፣ ቅዳሜ ቀን አሁን በዚህ ቅዳሜ normally ነገ ከነገ ወዲያ ዘማሪያን ካላችሁ እዚህ ውስጥ ያው reward ያለው ትልቅ የዝማሬ በረከት አለ እና የዘማሪውን በረከት ያለው አጠቃላይ ዘማሪያንን ነው የሚመለከተውና ቅዳሜ ከ8 ሰዓት ጀምሮ እግዚአብሔር ቢወድ ቢፈቅድ ተዘጋጅተን ሁላችሁም ዘማሪያን የተባላችሁ ሰዎች ያው እዚህ ጋር ምንድነው መንፈሳዊ ውድድር ነው የምናካሄደው። ውድድር ስንላችሁ እገሌ ከእገሌ ይበልጣል የሚለው ውድድር ሳይሆን ማን ነው ትጉህ አገልጋይ የሚለውን ነገር የምንፈትንበት እንትን ይኖረናልና ዘማሪያን ካላችሁ እዚህ ውስጥ ሁላችሁም ዘማሪያን ለቅዳሜ 8 ሰዓት፣ ቅዳሜ ከ8 ሰዓት ጀምሮ፣ ይሄ አሁን ፊት ለፊታችን ላይ ያለ ቅዳሜ፣ በዛም ጾም ስላለ እንትን እንላለን። ሁላችሁም ቅዳሜ ከ8 ሰዓት ጀምሮ እንዳትረሱት። ይሄን የዝማሬ በረከት ነውና ይሄን የዝማሬ በረከት ሁላችሁም ታዳሚ እንድትሆኑ፣ በተለይ ደግሞ ዘማሪያን በአካባቢያችሁ ላይ ያሉ ሰንበት ትምህርት ቤት ያሉ ዘማሪያን ልጆችም ካሉ መጥተው attend እንዲያደርጉ፣ ምክንያቱም ዘማሪዎቻችን አሁን ላይ በጣም እንትን እያሉ ነው። ከዚህ ቀደም የነበረውን የዘማሪያን ሞገድ ማየት እንፈልጋለን እና ዘማሪያኖቻችን እንዲታዩም እንፈልጋለን።
ምናልባት እዚህ ላይ ግጥም ዜማ የሚሰጣቸው ወንድማችን ወይም እህቶቻችን ሊኖሩ ይችላሉ። ስፖንሰር ሊሆኗቸው የሚችሉ ወይም በህብረት በጋራ መዝሙራትን እንዲያወጡ የሚያግዟቸው እህት ወንድሞች ሊኖሩ ይችላሉና የመዘመር ጸጋው ያላችሁ፣ እግዚአብሔር ጸጋውን የሰጣችሁ፣ እንደ ዳዊት ጸጋ ያላችሁ ሰዎች እንድትታደሙ ነው። አይ ይሄ debate አይደለም፣ የዝማሬ በረከት ነው። ኧረ በስመ አብ፣ 16 ቀን ከማንም ጋር ራሱ እኛ አንገባም። እንትን ራሱ ቤታችን ነው የምናሳልፈው እና ምን ነው ቤሩት ምን ሆነ? ምን አለ?
እኔ እንጃ።
እግዚአብሔር ያስባችሁ፣ እግዚአብሔር ይጠብቃችሁ። ምን አለ ቤሩት?
እኔ አላቅም አላቅም። ሰሙዬ የሆነ መዝሙር ግጥም ላክልኝ እስቲ ካለ፣ የድሮ መዝሙር ነው በእናትህ።
ምን የሚል?
ወፌ ሰንብታ ሰንብታ፣ ወፌ ሰንብታ ሰንብታ መጣች በፍልሰታ።
አገርሽ የት ነው? ኤፍራታ ነው።
ኤፍራታ ሳድሪ ማታ ይናፍቀኛል ሌሊት የሰማይ እልፍ መብራት ወፌ የኔ እመቤት ወፌ የኔ እመቤት በክንፍሽ ጥላ ጋርደሽኝ በክንፍሽ ጥላ ጋርደሽኝ ከልጅ ስፍራ ወስደሽኝ ከልጅ ስፍራ ወስደሽኝ እንዳልቆምብሽ በግራ እንዳያሰቃየኝ መከራ ወፌ ነፍሴን አደራ ወፌ ነፍሴን አደራ። ከዚህ ቀጥሎ ያለውን አላውቀውም እና ላክልኝ please።
ይሄን ግን ይሄ መዝሙር የማን መዝሙር እንደሆነ ታውቂያለሽ አብይ?
አላቅም በእውነት ለመናገር።
የእናቶች መዝሙር ነው እና ቤተክርስቲያን በተቃጠለች ሰዓት ዩቲዩብ
ዩቱብ ላይ አየሁት ግን።
ዩቲዩብ ላይ
ዩቱብ ላይ አየሁት እስከ ሙሉ ግጥሙ። አዎ፣ እርሱ ንጽሕት
እስቲ share አድርገኝ። እኔ እኮ search አድርጌ አጣሁት።
አንድ ቀን የሚል ልክ ስትናገሪ ነው search ያደረኩት አሁን።
ጌታ ሆይ እሺ።
እርሱ ንጽሕት እርሱ ንጽሕት አማልጅኝ እባክሽ በሞቴ እያለ ይቀጥላል።
የኔ
Screenshot ላድርግልሽና እልክልሻለሁ።
የማን መዝሙር እንደነበረ ታውቃላችሁ? የእናቶች መዝሙር ነው። በነገራችን ላይ እናቶች በግራኝ አህመድ ጊዜ ካህናት ታርደው እንትን ባሉ ሰዓት በነገራችን ላይ ቅዳሴውን ያቀኑት እናቶች ናቸው አሉ። እና ቤተክርስቲያን ካህናት ታርደው ነበረ። በጣም ቤተክርስቲያን ዋጋ ከፍላ ነበረ እና ገብተው ለቅዳሴ ገብተው ሲጠፋባቸው ድምፃቸውን ከፍ እያደረጉ ቅዳሴውን ያነሱ የነበሩ እናቶች ናቸው። ህብስት ይጋግሩ የነበሩ ቤተ መቅደስ ውስጥ የኖሩ እናቶች ሲሳሳቱ ከፍ እያደረጉ ያነሱላቸው ነበረ እና ወፌ ሰንብታ ሰንብታ መጣች ለፍልሰታ ሀገርሽ የት ነው ኤፍራታ የሚለውን እኔም በጣም የምወደው ነው እና
አድሪን ማታ እስቲ ቆይ ግጥሙን ካገኘው ዘምረዋለሁ እንደ እግዚአብሔር ፍቃድ።
አዎ የእናቶች መዝሙር ነው ተብሎ ይታሰባል እና ድሮ በጣም የሚወደድ ነው። ለፍልሰታ ጊዜ እናቶች እሱ በሱባኤ ጊዜ እንትን የሚሉት የፍልሰታን ሱባኤ እንትን ሲሉ እንትን የሚሉት መዝሙር ነው እና የእናቶች መዝሙር ነው። በግራኝ አህመድ ጊዜ ነው ይሄን ድርሰት እናቶች እያንጎራጎሩ እንትን ይሉ የነበረውና ትልቅ ከቤተ ክርስቲያናችን ጋር በጣም ትልቅ የሆነ ታሪክ አለው። ትልቅ ታሪክ አለው።
ሰንበት ትምህርት ቤት የተማረ ማንም ደግሞ ያውቀዋል በትክክል።
አዎ፣ መዝሙር አዎ እኛ normally ስለዚህ መዝሙርና ምስጢራዊ ይዘቱ
Screenshot ወስጄልሻለሁ፣ እልክልሻለሁ።
ላኪልኝ።
ላኪላት።
ሳሙዬ እስቲ ሰንበት ትምህርት ቤት በነበርክ ሰዓት ፍልሰታ ስትመጣ ስትመጣ ማለት ነው ምን ነበር የምታደርጉት?
እኛ የምናደርገው እንዘጋጃለን፣ stand by ነው የምንሆነው እና ያው ቤተክርስቲያን እዛው ነው የምናሳልፈው፣ ግቢ ውስጥ ነው የምናሳልፈው። ማታ ማታ ፕሮግራም አለ።
መቃብር ቤት መቃብር ቤት
አዎ፣ ፕሮግራም አለ። አዎ፣ ፕሮግራም አለን። ማንም እንትን የሚል የለም። ፕሮግራሙ መንፈሳዊ ፕሮግራም ነው። ትምህርት አለ፣ መንፈሳዊ ጽሁፎች አሉ እና ይሄ ወፌ ሰንብታ ሰንብታ አንዱ ነው እንትን የምንለው እና ፍልሰታን በተመለከተ መጣጥፎች ይኖራሉ። በቃ በጣም ደስ እያለን ነው ኧረ በስመ አብ ቢረዝም እያለን የምንመኘው ነው።
ፍልሰት ሳታውቀው ይገባና ሳታውቀው ራሱ ያልቃልና እናለቅስ ሁላ ነበረ። ይገርመኛል።
አዎ፣ እንሰባሰብ ነበር በጣም።
አላባ ታውቃለህ? ማርያምን እዛ።
አላባ።
አዎ።
አላባ እመቤታችን ነው። በስመ አብ በጣም ትልቅ ትዝታ አለኝ በነገራችን ላይ። እዛ ነበርን፣ practical attachment እዛ ነበር እና ሙስሊሞች ትምህርት ቤትን ሰርተው ነበር እዛ አላባ እና ሙስሊሞች ናቸው ያስገነቡት። የመዋለ ህጻናት ምናምን ነበር አይደል?
ኧረ አለው። አሁን እንደውም ይበልጥ ብዙ ነገር አለ አለ።
አዎ፣ ሙስሊሞች ኧረ በስመ አብ የዛኔ የነበረው አላባ ፍቅር በስመ አብ ሰው በጣም ደስ ይል ነበር።
አሁንም እኮ ከአብዛኛው የኢትዮጵያ ክፍሎች አላባ ላይ ይሻላል። ሰሙዬ ብዙም ነገሮች አይሰሙም አላባ ላይ።
የአላባ ህዝብ አንቺ ህዝብ ነው እንዲህ በጣም ደስ የሚል ህዝብ እኮ ነው። በእግዚአብሔር ስም አላባ ኢትዮጵያ ውስጥ በጣም የወደድኩት ቦታ በቃ አላባ ነው። በጣም በቃ ብዙ ቦታ ሄጃለሁ እኔ አጋጣሚ የአላባን ህዝብ የሚያክል
በጣም ለሰው ፍቅር አለው ሰሙዬ። በጣም ሰው ይወዳል፣ ያከብራል።
እንዴ ስንሄድ እኮ አርደውን የተቀበሉን እኛ ቤት ልንከራያቸው ሄደን እዛ ግቢው ነበረ የሚከራይልና እንዴ አርደው ከብት አርደው ምናምን ከዚያ በኋላ እና የማር ብርዝ ነው ደግሞ እኮ ሙስሊሞች ናቸው እኮ የማር ብርዝ ጠምቀውልን ክርስቲያን አምጥተው አሳርደውልን ምናምን እንዴት ደስ ዳቦ ደፍተው ምን ብለው
ደስ ይላሉ።
እና የአላባ ህዝብ በስመ አብ ትልቅ ባለውለታችን ነው።
በቃ
ደስ ብሎን በቃ አዝነን የወጣ ነው ስንወጣ።
ትመለሳለህ። አሁን እኔን አውቀሃል፣ ትመለሳለህ።
እንመለሳለን አይደል? አላባ በጣም ነው ደስ የምትለው። ቁሊቶ ከተማ ላይ ነበርን እና በጣም ደስ የሚል ማህበረሰብ ያለበት ሀገር ነው እና በጣም ደስ ትላለች አላባ። በስመ አብ።
በጣም በጣም እንግዲህ ወደፊት ትመጣለህ።
የሆነ ቅርብም አይደለች ለእኛ ቅርብ እኮ ናት።
አዎ በጣም ቅርብ ነው። በጣም።
ሐዋሳ በጣም ቅርብ ናት አላባ እና ደስ የሚሉ ማህበረሰብ ያሉበት ሀገር ናት፣ የምትወደድ ሀገር።
እና በቃ ዝጋው እናተኛ አስመሸንብህ። 80 ምናምን ሰዎች ያላችሁ ሰንበት ትምህርት ቤት ያልተማራችሁ ሰንበት ትምህርት ግቡ።
በቃ